አንድ ሰው ለምሳሌ ባለትዳር ሆኖ ዝሙት ከሰራ ይገደላል በሸሪያው መሰረት። ሰው ከገደለ ይገደላል ብለዋል። ሁለተኛው። ሶስተኛውና የመጨረሻው ደግሞ ሃይማኖትን ትቶ ጀማውን የሚከፋፈል ከሆነ እሱም ይገደላል ራሱ ማለት ነው። አንድ ሰው ጀንትን ብሎ ማለት ነው፣ ከፋፋይ ከሆነ ማለት ነው። ጀማውን የሚከፋፈል ወይም ፊርቃ ነገር የሚፈጥር ከሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሀዲስ ላይ ምን ብለዋል? ከአላህ በስተቀር ብለዋል። ሱነን አቡ ዳውድ መጽሐፍ 40 ቁጥር 3 ላይ አለ። ያ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ መሆኑን የመሰከረ የሙስሊም ደም መፍሰስ አይቻልም ከሶስት ጉዳይ በስተቀር አሉ። አንድ የመጀመሪያው በጋብቻ ላይ ዝሙት ከሰራ፣ ሁለተኛ ነገር ደግሞ ምን አሉ? ሰው ከገደለ አሉና ሶስተኛው ምንድን ነው ያሉት? አላህና መልእክተኛውን የሚዋጋ ይገደላል ወይ ይሰቀላል ወይም ከሀገር ይባረራል። ምርጫ ይሰጠዋል። ማለትም ሙስሊም ሸሪያው ባለበት ሀገር ላይ አንድ ሰው ተነስቶ ዲኑን መከፋፈል ከፈለገ፣ አላህ መልእክተኛውና የሚዋጋ ከሆነ በቃ ካለበት ከሸሪያው ላይ ውጣ ይባላል። ከሸሪያው ካለበት ሀገር ውጣ ይባላል። አይ አልወጣም ግን እንደፈለግኩኝ እዚህ እፈነጫለሁ ቢል ይገደላል ማለት ነው። መጀመሪያ ግን ይመከራል። ምንድን ነው ችግር፣ ከምን አንጻር ነው ምናምን ምክር፣ እንደዚህ consultation። ለምሳሌ አንድ ጥያቄ ጠይቅሽ፣ አንድና አንድ ስንት ነው በድምር reality ው?
አንድና አንድ two።
ሲደመር ስንት ነው?
ሁለት።
ሁለት። ጥሩ። ስለዚህ ሁለት ከሆነ ሰራተኛ ቀጥረሻል እና ለልጆችሽ አንድና አንድ ሁለት ነው እያልሽ እየነገርሻቸው ሳለ ሰራተኛዋ መታ አንድና አንድ ሶስት ነው ብትል ምንድን ነው የምታደርጊው? መጀመሪያ ለምን ታባራት?
አባርራታለሁ።
መጀመሪያ ምንድን ነው የምታደርጊው? እኛ ጋር እንደዛ አይደለም።
Okay፣ አይ እኔ መጀመሪያ okay እነግራታለሁ። Fair enough፣ እነግራታለሁ። አንድና አንድ ሁለት ነው፣ ሶስት አይደለም። ሶስት ብለሽ አትንገሪያቸው። ሶስት ከሆነ አንቺ Keep it for yourself ነው የምላት እኔ።
አይ መጀመሪያ እንደዛ አይደለም። ግን አንድና አንድ ሶስት ነው ያለችበትን ምክንያት አታዳምጭም መጀመሪያ?
Yeah, maybe, yeah, እሱ ነው ትክክል መሆን ያለበት።
አዎ።
አዎ።
አዎ፣ እንደዛ ማለት በእስልምናም እንደዛ ነው። አንድ ሰው ከሃይማኖቱ ሲወጣ ሸሪያው ባለበት ሀገር ምንድን ነው ምክንያቱ? አንዳንድ ሰዎች economical ነው፣ አንዳንድ ሰዎች ደግሞ ከተቃራኒ ጾታ ጋር ነው። አንዳንድ ሰዎች ደግሞ የሆነ confused የሆኑ ነገር አለ፣ እውቀት አንሷቸው ምናምን ሊሆን ይችላል እና ቁጭ ብሎ ያወራሉ። ከዑለማዎች ጋር ቁጭ ብሎ እንዲመከር ይደረጋል ሸሪያው ባለበት ሀገር ላይ ማለት። አይ አልሰማም ካለ ግን አንድና አንድ ሶስትን ያልሽበት ምክንያት ምንድን ነው ትያትና ትጠይቂያትና አይ በቃ አንድና አንድ ሶስትን ያልኩት በቃ እኔ ደስ ነፍስዬ ነው በቃ እንደዛ ነው ማምነው እንደዚህ ነው ካለች በግሏ መቀጠል ትችላለች አይደል? አንድና አንድ ሶስት ነው ብላ መቀጠል ትችላለች። ግን ለልጆችሽ ከዛ በኋላ አስተምራለሁ ብላ ብትል ምንድን ነው የምታደርጊው?
ነው አይ አይሆንም እላታለሁ። እሱማ
እኮ ብታስተምርስ ከዛ በኋላ ምን ታደርጊያታለሽ?
ሶስት ነው እያለች እንትን ስራውን እንድትለቅ አደርጋለዋ።
ታባሪያታለሽ።
አዎ።
ልክ እንደዛ ማለት ነው። ሸሪያው ባለበት ሀገር ውስጥም አንድ ሰው የኩፍርን እና የሽርክን እንትን ሌላው ላይ እጭናለሁ ቢል ማለት ነው፣ ማለት ማዋየት ካለበት discuss ያደርጋል። ነገር ግን እንደዛ ካደረገ ግን መውጣት ነው ያለበት። ከዛ ከሀገር ይወጣል፣ ይባረራል፣ ውጣ ይባላል። አይ አልወጣም ግን እዚህ ሆኜ እንደፈለግኩኝ ሙስሊም ኡማውን አበላሻለሁ፣ ፈሳድ እለቃለሁ ካለ ግን ያው ብይኑ ግድያ ነው ማለት ነው። እንደዛ ነው በሸሪያው ያለበት እንትን ማለት ነው። የሙርተድ ህግ ይሄ ነው።
Okay፣ ተመልሶልኛል። ተመልሶልኛል።
አይ በክርስትናስ ምንድን ነው የሚሆነው?
እኔ በክርስትና እኔ አላውቅም። ክርስትናም ብዙ እውቀቱ የለኝም።
ልንገርሽ?
ስለዚህ ባልናገር ይሻለኛል። አቤት።
እኮ ልንገርሻ፣ እኔ ልንገርሻ አንዳንድ እሺ።
Go ahead, okay.
ስሙ ክርስቲያኖች፣ ክርስቲያኖች አላችሁ? ስንት ሰው አለ? እንዳትደነግጡ። Okay፣ በክርስትና ያለውን ነገር ልንገርሽ።
Okay.
ኦሪት ዘዳግም ምዕራፍ 13 ከ1 እስከ 9 ላይ ድረስ አንድ ሰው ሌላ አምላክ እናምልክ ብሎ ቢያስተምር ቢገኝ ግደለው ይላል። የመጀመሪያው ቢያስተምር ማለት ሌላ ሰው ሄዶ ቢያስተምር ግደለው ነው የሚለው። ከፈጣሪ ውጭ አይ እሺ ማስተማሩን ይቶ ከፈጣሪ ውጭ ሌላ አምላክ ቢያመልክስ ቢገኝ ኦሪት ዘዳግም ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከያዌ በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ነው የሚለው። ወይም ደግሞ ኦሪት ዘዳግም ምዕራፍ 17 ከቁጥር 5 ላይ እንደዛ ከ1 እስከ 5 ምንድን ነው የሚለው? ሌሎችን አማልክት ሲያምልክ የተገኘ ሰው፣ ክፉ የሰራ ሰው ወደ በር ታወጣዋለህ፣ በድንጋይ ተወግረዋል አለ፣ ይገደላል። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 13 ላይም የእስራኤልን አምላክ ያህዌን የማይፈልግ ታናሽ ወይም ታላቅ ወይም ወንድም ሴትም ይገደል ዘንድ ተማማሉ ይላል። አሁን ይሄ ብሉይ ኪዳን ላይ ነው ወይ ነው ጥያቄው? አዲስ ኪዳን ላይ ይቀጥላል ወይ ነው ጥያቄው? ፍትሐ ነገሥት የሚባል መጽሐፍ አለ፣ የክርስትና መጽሐፍ በ1140 ላይ በግብፅ ሀገር ውስጥ ነው፣ ግብፃውያን ናቸው ያዘጋጁት። ሸሪያ ነው፣ እንደ ሸሪያ ነው ለነሱ። ፍትሐ ነገሥት ላይ አንቀጽ 46 ገጽ 104 ላይ የከሃዲያን ቅጣት ይላል። የከሃዲያን ቅጣት ይልና ኦሪት ዘዳግም ምዕራፍ 13ን፣ ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ የካደ ሰው ግድያ ይገደል ይላል። እንዲገደል ይላል። ይገደል ይላል። ፍትሐ ነገሥት ላይ እንትን ይላል ራሱ። እኔ ከፈለጋችሁ ወጥቼ ለሁላ ላሳያችሁ። ይገደል። የካደ ሰው ቅጣቱ ምንድን ነው? ይገደላል። ሃይማኖትን የካደ ሰው አንቀጽ 46 ገጽ 104 እስከ 143 ላይ እዩት። ዲስቅልያስ የሚባለው መጽሐፍ ላይ ምዕራፍ 24 ቁጥር 26 ላይ 80 አሐዱ ላይ እኔ ክርስቲያን ነኝ የሚል ክፉ ስራን የሚሰራ ማለትም ጣዖትን የሚያመልክ ምናምን ከሆነ የሚሴስን የሚረክስ ሰው ቢኖር የሞት ፍርድ ይፈረድበት ይላል። ማን ነው የተናገረው? ኢየሱስ ተናገረ ተብሎ ነው የቀረበው እዚህ ጋር የሞት ፍርድ ይፈረድበት ይላል። መጽሐፈ ሚስጢር ምዕራፍ 2 ቁጥር 28 ላይ እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንምና በአዲስ ኪዳን ላይ የሞት ትእዛዝ ወጣ አለ። ከዛ ቁጥር 29 ላይ የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽም ስለምትሆን ሃይማኖትን ሰይፍን መዘ በኢየሱስ ክርስቶስ የማያምኑትን ከሃዲዎች በሰይፍ ተዋጋ ይላል። በሰይፍ ሸክ አድርጋቸው ብሎ ነው ያስቀመጠው። ማን ያስተማረው? ጴጥሮስ ለተማሪው ለቀለሜንጦስ ለሚባለው ተማሪው። መጽሐፈ ቀሌምንጦስ ላይም አለ ራሱ እሱ ነገር ማለት። ንግስት እሌኒ የምትባል አለች፣ የንጉስ ቆስጠንጢኖስ እናት። እሷ ምንድን ነው ያለችው? ድርሳነ መስቀል ላይ ነው፣ ዘወርኀ ሚያዝያ ምዕራፍ 20 ቁጥር 29 ላይ ነው ያለው። ዳግመኛም የክርስቲያን ወገኖች ሁሉ እንዲህ አዘዘቻቸው፣ የአይሁዳኖች ወገኖች በየቦታ ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አለቻቸው። በምን ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አዘዘች። ከዛ እዛው ላይ ድርሳነ መስቀል ዘወርኀ ሚያዝያ ምዕራፍ 20 ቁጥር 30 ላይ ምን ይላል? እዛው ላይ አይሁድ ቤቶቻቸውን በእሳት አቃጠለች፣ አመፀኞችና ከሃዲያን የሆኑትን ሰዎች አይሁዶችን አስገደለቻቸው ነው የሚለው በታሪክ ነው አስገደለቻቸው። እና አሁን ክርስቲያኖች ስለ ሙርተድ ሕግ መጥተው እኛ መናገር አይችሉም። ለምን? እነሱ ጋርም ያለው ፍትሐ ነገሥት ላይ የተቀመጠው still ነው። እስከ አፄ ኃይለ ሥላሴ ጊዜ ይጠቀሙበት ነበረ። ደርግ የሚባለው መንግስት ነው መጥቶ፣ ማነው መንግስቱ ኃይለማርያም ነው ምናምን የሚባለው ከሀገር ይወጣል። እሱ መጥቶ ነው አሉ ይሄ ነገር አይሆንም ብሎ የቀየረው እንጂ still now እስከ እንትን ድረስ ከ1140 ጀምሮ እንግዲህ አፄ ኃይለ ሥላሴ እስከ ወደቁበት መቼ ነው የወደቁት በኢትዮጵያ? እስቲ ንገሪኝ። የሚያውቅ ሰው በ19 ስንት ነው ያጀማ የምታውቁ እውቀቱ ያላችሁ ሰዎች አፄ ኃይለ ሥላሴ የወደቁት መቼ ነው?
78 ነው።
67።
19
87።
67፣ 67፣ አብዮት የፈነዳው 67።
በቃ እስከዛ ድረስ ይሰራበት ነበር ይሄ ነገር። አንድ ሰው ከሃይማኖቱ ከወጣ ቀጥታ ይገደላል።
እሱ ፊውዳሊዝም ነዋ። በፊውዳሊዝም ጊዜ አዎ።
ነው። ፍትሐ ነገሥትማ የቤተክርስቲያን ነው፣ የቤተክርስቲያን መጽሐፍ ነው ፍትሐ ነገሥት ምዕራፍ 46 ከገጽ 401 እስከ 403 ኢምራን ቢኖር ኖሮ ያሳያችሁ ነበረ ራሱ ማለት ነው።
ነው።
ፍትሐ ነገሥትን ለኬለት ይከፍት ነበር ማለት ነው። Anyway ስለዚህ ይሄ ነው ያለው።
Okay ጥሩ አመሰግናለሁ ለመልስ። ሁለተኛው ጥያቄ አሁን ለምሳሌ ሰዎች human beings in general ማገናዘብ እንችላለን፣ ጭንቅላት አለን አይደለ? ስለዚህ ማንም ሰው as እንደ ፍጡር እንደሆነ በእኛ አባባል የእግዚአብሔር ወይም ያላህ ፍጡር እንደመሆኑ መጠን ምንም ነገር መከተል ይችላል፣ ተሰጥቶታል፣ free will or whatever። ስለዚህ አንዳችን እኔ አሁን ለምሳሌ ሙስሊም ነኝ ልበል፣ ሙስሊም ሆኜ የኦርቶዶክስ ክርስትና ተከታዮችን ማብጣጣል ማጣጣልና መጥፎ ነገሮች ስለ እምነታቸው ብናገር ቁርአን ላይ ምንድን ነው የሚያስቀምጠው? Like ምን እባላለሁ? ይችላለሁ? መብት አለኝ? Like የአንዱን እምነት አንስቼ እጅግ በጣም አጸያፊ በሆኑ ነገሮችን ብናገር ወይም ደግሞ አንድ ኦርቶዶክስ የእስልምናን እምነት ተከታዮች በቃ እንትን በሆነ መልኩ ብናገር ቁርአን ላይ ምንድን ነው የሚለው? ፍርድ ማለት ይፈቅዳል ይሄ እንደዚህ?
አትሳደቡ ነው የሚለው።
እኮ okay።
አትሳደቡ ነው የሚለው። አይፈቀድም። ራሱ ባለማወቅ እንዳይሳደቡ ይላል። ባለማወቅ እንዳይሳደቡ ይላል። እና ምንድነው ከአላህ ውጪ የሚገዙትንም ማንኛውም ነገር እንዳትሳደቡ ነው የሚለው። አላህን ባለማወቅ ሊሳደቡ ይችላሉና ነው የሚለው። የተከለከለ ነው፣ መሳደብ አይፈቀድም። አንድ ያዥልኝ። ሁለተኛ ነገር ደግሞ ለምሳሌ አላህና መልእክተኛውን የሚሳደብ ሰው አሁን በ Bible የሚሳደብ ሰው ምንድን ነው ብዬ ነው? ለምሳሌ እናትና አባትን መሳደብ፣ የእግዚአብሔርን ስም የሳደበ ምንድን ነው? ምን ይሆናል ብይኑ?
ኃጢአት ነው። ስድብ ኃጢአት ነው። Right።
ብይኑ ምንድን ነው? ፍርዱ ምንድን ነው?
ቅጣት ነው።
እኮ ምን ይሆናል? ምን ይሆናል?
I don't know፣ ሞት ነው።
አዎ። የሚሳደብ ቢገኝ አዎ ይፈረድበታል። ራሱ አይፈቀድም። ከአንዱ አምላክ አንዱ አምላክን ለምሳሌ እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ምን አልከኝ?
እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ሞት።
አዎ ሞት ነው። እናትና አባት የእግዚአብሔርን ስም የተሳደበ ምን ይሆናል?
ሞት ይፈረድበታል።
አዎ ሞት ይፈረድበታል ማለት በ Bible እንደዛ ነው። አባትና እናቱን የሚሳደብ ኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ ይኸው አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል ይላል። ምን ይበል?
ይገደል።
ይገደል። አዎ የእስራኤልን አምላክ እግዚአብሔርን የሚሳደብ ቢገኝ ምን ይሆናል? የእግዚአብሔርን ስም የሚሳደብ ፈጽሞ ምን ይበል?
ይቀጣል።
ይገደል ይላል። አዎ ይገደላል።
ይገደል። አዎ።
አዎ እንደዛ ነው ያለው። በእኛ ግን አሁን የተሳደበ ምን ይሆናል? ለምሳሌ እናትና አባትን ቢሳደብ ምናምን ስድብ አያስገድልም። በእኛ ስድብ አያስገድልም። የገደለ ይገደላል። በእኛ ባለው ማለት ነው። የሰረቀ እጁ ይቆረጣል። የሰረቀ ምን ይሆናል? በ Bible የሰረቀ ምንድን ነው ይሆናል?
I don't know፣ ይገደላል። Also in general በቃ መጽሐፍ ቅዱስ ላይ የተከለከለ ነገር ይገደላል በ Bible።
Okay፣ በእኛ እንትን ነው፣ እጁ ነው የሚቆረጠው። የሰረቀ ምንድን ነው የሚሆነው? እጁ ነው የሚቆረጠው። ሱረቱ ማኢዳ ምዕራፍ 5 ቁጥር 38 ላይ ታገኛለህ። ሰራቂውም ሰራቂቱ በሰሩት ነገር ለቅጣት ከሆነ እጆቻቸው ቆረጡ ይላል። ንስሐ ከገቡ ግን አይቆረጡም። ራሱ እዛው ላይ ይናገራል። ንስሐ ከገቡ ማለት ነው። ቁጥር 30 ላይ ከበደሉ በኋላ የተጸጸቱና ስራቸውን ያሳመሩ አላህ ጸጸታቸው ለእነሱ ይቀበላል ብሎ ነው የሚያስቀምጠው። በዚህ መልክ ነው የተቀመጠው ራሱ ማለት ነው፣ በእኛ በትምህርታችን ማለት ነው። ነገር ግን በ Bible የሰረቀ ሰው ምንድን ነው የሚሆነው ብለሽ ብትይ በጣም ነው የሚያስደነግጠው። እንዳትደነግጭ፣ አንደኛ ገሃነም ነው የሚገባው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ታገኘዋለሽ። እንትን ማለት ነው። ብሉይ ኪዳን ላይ በነበረው ምንድን ነው፣ ሰው ቢሰርቅ ወይም በእጁ ቢገኝ ፈጽሞ ይገደል ነው የሚለው። ኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሰው ሰርቆ ቢገኝ በእጁ ብታገኝበት ፈጽሞ ይገደል ነው የሚለው። ምንም ርህራሄ የለውም። ከዛ በኋላ ደግሞ አልተደረገም።
እሱ cancel አልተደረገም።
አዲስ ኪዳን ላይ አለ። ፍትሐ ነገሥት ላይ ስሚ፣ ፍትሐ ነገሥት አንቀጽ 49 ቁጥር 1762 ላይ የሌቦች ቅጣት እንደዚህ ነው ይላል። በቀን ወይም በሌሊት ከቤተ መንግስት ከቤተ መቅደስ ገብቶ በውስጡ ካለው ማንኛውም የወሰደ ቢኖር በጋለ ብረት ይተኮስበት ይባላል። በጋለ ብረት ተተኩሶበት ነው የሚገደለው። ሲገደል አገዳደሉም ራሱ ዝም ብሎ አይደለም። የጋለ ብረት ምን ይደረጋል? በብረት ይጋልና ሰውነቱ በአጠቃላይ ተተኩሶ ይገደላል። ይህም በምንድን ነው የሚደረገው? ቤተ መቅደስ መጥቶ ከወሰደ ነው። ፍትሐ ነገሥት ምዕራፍ 49 ቁጥር 176 ላይ ደግሞ የሌባ ቅጣት፣ ሌባ ሲሰርቅ ምንድን ነው የሚሆነው? የእርሱ ያልሆነው መንጋ የሚነዱትን ሰዎች በመጀመሪያ ይግረፏቸው፣ በሁለተኛ ጊዜ ያባሯቸው፣ በሶስተኛ ጊዜ ደግሞ እጃቸውን ይቆርጣቸው ነው የሚለው። መንጋ ከሰረቀ ላም ምናምን ይሄ በግ ምናምን ከሰረቀ ችግር የለውም። የመጀመሪያ ይገረፋል፣ በሁለተኛው ይባረራል፣ በሶስተኛው ግን እጁ ነው የሚቆረጠው ራሱ ማለት ነው። ከዛ የጦር መሳሪያ የሰረቀ ሲባል ፍትሐ ነገሥት ምዕራፍ 49 ቁጥር 1766 ላይ የሰረቀ የጦር መሳሪያ ከሰረቀ ወደ ቤት ያምጡትና የሞት ፍርድ ይገባዋል ይላል፣ ይገደላል። አዎ እንደዛ ነው ራሱ ማለት ነው። እጅ የሚቆረጠው በ Bible እኛ ጋር እጅ የሚቆረጠው በእንትን ነው አይደል? ሰው ሲሰርቅ እጁ ይቆረጣል። በ Bible እጅ የሚቆረጠው ምን ሲያደርግ ነው? ዘዳግም 25 11 እና 12 ላይ የሴት ልጅ እጅ ነው የሚቆረጠው።
የሴት ልጅ እጅ?
እጇ ይቆረጣል። በምን ምክንያት ነው የሚቆረጠው?
ዋይ ስማ። Okay።
ኦሪት ዘዳግም ምዕራፍ 25 11 እና 12 ላይ ስትመለከችው ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ለማዳን ብላ ብትቀርብና እጇን ዘርግታ ብልቱን ብትይዘው እጇ ይቆረጥ ይላል። ብልቱን ስለያዘች ሴት ልጅ የወንድ ልጅን ብልት ከያዘች እጇ ይቆረጣል። በሕጉ መሰረት፣ በሸሪያው መሰረት ማለት ነው። ሴት ልጅ ዝሙት ብታደርግ ምንድን ነው የምትሆነው?
በስመ አብ፣ it's confusing። Okay፣ ኧረ በቃኝ። ኧረ እንትን ነው።
ምን ትሆናለች? አይ እወቂው።
ኧረ እንዴ!
ሴት ልጅ አሁን ዝሙት ብታደርግ ብትገኝ ምንድን ነው የምትደረገው?
ትገደላለች። በ Bible ደረጃ።
አይደለም፣ ትቃጠላለች። የምትቃጠል ነው።
በህይወት እያለች ነው የምትቃጠለው።
በህይወት እያለች አዎ ትቃጠላለች። እንድትቃጠል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ በእሳት ትቃጠል ነው የሚለው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
አይ።
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ። ይሄን ይመስላል።
Okay, thank you።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚህ ላይ እንትን እንድጨምርላት ፈልጌ ነው። በእስልምና የሰረቀ እጁ ይቆረጥ፣ የገደለ ይገደላል፣ የደፈረም ይገደላል የሚባለው ነገር መስፈርቶች እንዳሉ እነሱ ነገሮች ታይተው እንደሆነ ውሳኔው እንደሚወስን፣ ማለት ዝም ብሎ እንዲህ ስለተገኘ ብቻ ፍርዱ እንደማይፈረድ ብታብራራላት ደስ ይለኛል።
አዎ፣ እንትን ነው የገንዘቡ ውሳኔ ደግሞ እንትን ነው፣ መቀጣጫው ራሱ አለ። 1 ዲርሃም፣ 1 ዲናር ወይም 12 ዲርሃም ሲሆን ሩብ አንድ አራተኛ ዲናር ወይም ደግሞ 3 ዲርሃም ነው ይባላል። አንድ ሌባ ሩብ ዲናር ወይም ደግሞ 3 ዲርሃም እና ከዛ በላይ ያለ ዋጋ ነገር ቢሰርቅ ነው ብይኑ እጅ የሚቆረጠው ራሱ። ገባሽ? ዝም ብሎ አይቆረጥም ራሱ። ለምሳሌ አንድ ከረሜላ የሰረቀ ሰው አሁን ከረሜላ አንድ ህፃን ልጅ ቢሰርቅ እጅ ይቆረጣል በኢስላም? ጓል መቀሌ?
አይቆረጥም።
ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሩብ ዲናር እና ከዚያ በላይ እንጂ የሌባ እጅ መቆረጥ የለበትም ነው ያሉት። ኢማም ሙስሊም ላይ አለ መጽሐፍ 29 ቁጥር 9 ላይ። ስለዚህ እንትን አለ። ይቅርታ ከተባለስ፣ ከፋራ ካወጣስ እንትን አለ። የኢማም ሻፊ መጽሐፍ እንደዛ ነው። School of thought እንደዛ ነው እንዳስቀመጡት። የመቆረጥ ቅጣት በምህረት ይተውለታል።
So በዚህ በአጠቃላይ
ገባሽ? ይቅርታ በቃ ሰርቅ ያለው ብሎ ካመነ አንድ ሰው ለምሳሌ ሰርቆ ግን በቃ ሰርቅ ያለው ገንዘቡን ልመልስ ወይም ደግሞ በቃ ይቅርታ አድርጉልኝ ብሎ ቢል ይቅርታ በቃ ይቅርታ ታደርጊለታለሽ። አይ ገንዘቤን ወስደሃልና መልስ ካልሽው ብሩን ይመለሳል። ይቅርታ ቀድሞ ከጠየቀ አይቀጣም ዝም ብሎ። ለምሳሌ ሰራቂው ከተሰራቂው 10,000 ብር ሰርቆ ያንን 10,000 ብር መክፈል አለበት። ግን ሰራቂው መሰረቁ የሚታወቅበት የባሰ የተወሳሰበ አደጋ ካለው ሰራቂቱ ገንዘቡን ሀዲያ አድርጎ ይሰጠዋል ከፈለገ። በቃ ገብቶታል። በቃ አሁን ለምሳሌ 100 ብር አንድ ሰው ሰረቀ። መስረቁ ሐራም በጣም ነበረ ቢነግረው ሌላ ነገር ጣጣ ውስጥ የሚገባበት ሆኖ ከተሰማው፣ ጣጣ ውስጥ የሚገባ መስሎ ከተሰማው ምንድን ነው የሚያደርገው? ስጦታ አድርጌ ሰጥቻለሁ ብሎ ብሩን ይመልስለታል ማለት ነው። እንደዛ ነው እንጂ ከመሬት ተነስቶ አይደለም። ዝሙተኛና ዝሙተኛይቱ ደግሞ የሚገደሉት ይገደላሉ ሲባል አራት ምስክሮች ያስፈልጋል። መርፌና ቁልፍ እስኪሆኑ ድረስ።
Okay። ስለዚህ አላህ እኛ ደካሞች መሆናችንን ስለሚያውቅ ይቅርታ ያደርግልናል። የፈለገ ብናጠፋ ስህተታችንን አምነን ይቅርታ ብንጠይቅ ይቅርታ ይደረግልናል።
ይቅርታ ይደረግልናል።
ወዲያው ወደ ግድያ
አዎ እንደዛ ነው። ተውበት ካደረግን እንደዛ ነው። ግን ፍጥጥ ብሎ ደግሞ አንድ ሰው እንትን ካለ ምስክርነት ከተገኘበት አራት ምስክሮች ካሉት እጅ ምንድን ነው መርፌና ቁልፍ ሲሆኑ ያየ ሰው ነው እኮ፣ ከባድ እኮ ነው።
አይገደልም።
አለ እንደዛ መርፌና ቁልፍ ሲሆኑ ማንም ያያል። አሁን ለምሳሌ አልጋ ስለያዙ ብቻ ሁለት ባልና ሚስቶች፣ ሁለት ወንድና ሴቶች አልጋ ስለያዙ ብቻ ይወገራሉ በኢስላም?
አልጋ ስለያዙ ብቻ?
አዎ፣ ማለት ቤርጎ ስለያዙ ወይም ደግሞ የሆነ አልጋ ይዘው ከአልጋ ሲወጡ የሚታዩ አልጋ room ስለያዙ ብቻ አልጋ ይዛችኋል ተብሎ ይገደላሉ በኢስላም?
ነው።
ነው፣ አይገደልም። ምክንያቱም አራት ሰው ምስክር መኖር አለበት። መርፌና ቁልፍ ሲሆኑ ያየ ሰው። መርፌና ቁልፍ ታውቂያለሽ አይደል?
I know, I understand.
Understand። በቃ እንደዛ ነው። ከዛ አንጻር ነው እንትን የሚሉ እና ዝም ብሎ ባቦ ሰጥ ምናምን የሚባል ነገር የለውም ሸሪያው ማለት ነው።
ኡስታዝ፣ ደግሞ የረሃብ ጊዜንም ጨምሩበት፣ የስርቆቱን ጉዳይ ማለት ነው። ረሃብ ባለበት ጊዜ አንድ ሰው ከሰረቀ እንደ ሌላ ጊዜ አይደለም የሚታየው። ድርቅ ባለበት
ርቦት ከሰረቀ fair ነው አይደል? Because yeah
ርቦት ከሰረቀ የሚታይበት እይታ ሌላ ነው።
ይሄ ጥሩ ነው።
ዑመር ያወጣው የራሱ ህግ አለ። እሱ ምንድን ነው? ርቦት የሰረቀ ሰው ተርቦ ነው፣ በቃ ተቸግሮ ነው የሰረቀው እንጂ የሆነን ንብረት ለመዝረፍ ምን ብሎ አይደለም። Even ዑመር ረዲየላሁ አንሁ ይሄንን ሁክም በአጠቃላይ እንትን ያደረገው፣ ሙዓለቅ ነው ያደረገው፣ እንዲንጠለጠል ነው ያደረገው ሁክሙን፣ እጅ የመቁረጡን ሐድ ማለት ነው። ምክንያቱም በዚያ ጊዜ ረሃብ ነበር፣ ድርቅ ነበርና ማለት ነው። ያም አለ። ከዚያ ውጭም ደግሞ አንድ ኡስታዝ የምጨምርሎት ነገር፣ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ዘመን ውስጥ ስንት ሰው ነው የተገደለው በዚና ምክንያት? በአጠቃላይ ሐዲስ ውስጥ የተዘገበ 23 ዓመት ውስጥ ማለት ነው። እሳቸው በኖሩበት ዘመን ውስጥ በሰሒህ ሪዋያ ስቡት ያደረገው በዛ ከተባለ አራት ሰው ቢገደል ነው። አራት ሰው በነቢዩ ህይወት ዘመን ያልኳቸው 23 ዓመት ውስጥ። ከዚያ በኋላ ባለው በሶስት ክፍለ ዘመን ውስጥ ራሱ ሰብሰብ ብታረጉ ተገደለ ተብሎ የተዘገበ ከስምንት ሰው በላይ አታመጡም። ስለዚህ በጣም በጣም ከባድ ነው ህጉን ማስፈጸሙ፣ ሐድ ራሱ ማስደረጉ በጣም ከባድ ነው። ኡስታዝም ቅድም ገልጾታል። ይሄ ነገር በጣም ከባድ ነው ማለት ነው።
ማሻአላህ፣ ጀዛከላ ኡስታዝ። ይሄን ይመስላል እንግዲህ ጥያቄዎች። ሌላ ጥያቄ ካለሽ ያልጨረስሽው?
የመጨረሻው በጣም ብዙ ጊዜ እንትን የሚያደርገኝ አላህ ወይም እግዚአብሔር fair ናቸው፣ yeah, right, fair ናቸው ልበል ብዬ መቀበል ስለከበደኝ ነው እኔ። ምክንያቱም በዚህ አሁን ለምሳሌ
ናቸው ናቸው ተብሎ የሚመለክ አምላክ እኔ የለም፣ አላውቅም።
እሺ፣ አላህ fair ነው?
አላህ ፍትሃዊ ነው፣ ፍትሃዊ አምላክ ነው።
ፍትሃዊ ነው።
ባሮቹን አይበድልም።
አይበድልም፣ አላህ አይበድልም። እስቲ አንድ ነገር ሰው ያምጣ። የምር ለሚያደርጋቸው ነገር ቅጣት እንትን ያለ አግባብ አለ። አላህ አፍቃሪ ነው ታውቂያለሽ። አልወዱድ የሚል ስም አለው፣ አፍቃሪ። አራህማንና አረሂም ተብሏል። እጅግ በጣም አዛኝና እጅግ በጣም ሩህሩህ ነው። ግን አላህ ምንድን ነው? አልአድል ነው፣ ራሱ ፈራጅም ነው። አልሐኪም ነው፣ ፈራጅም ነው፣ ፍትሃዊም ነው። በጣም የሚገርምሽ ነገር ማለት ነው ቁርአንና ሐዲስ ላይ አምጪና አላህ ፍትሃዊ ያሉ ነገር እኛ ያልገባን ነገር አለ ማለት አሁን የፍልስጤም ህጻናቶችን በምናይበት ሰዓት አንዳንድ ነገሮች ላይ ምን እዚህ ዓለም ላይ የሚከናወኑ ነገሮች ፍትሃዊ አይደሉም። ፍትሃዊ ያልሆኑ ሰዎች የሚያደርጉት ነገር ነው ፍትሃዊ ያልሆነው እንጂ አላህ ፍርድ አይደለም። አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ እሰማለሁ አያለሁ ይላል። ወይኔ በጣም ነው እኮ የሚገርመው። አላህ ደግሞ ከባህሪያቶች ውስጥ መካከል አንደኛው አሰብር የሚባል ስም አለው ራሱ እጅግ በጣም ታጋሹ ይባላል። እንደ አላህ ታጋሽ የለም። አላህ ታጋሽም ነው ፈራጅም ነው። መቸኮል የለበትም ራሱ ማለት ነው። አንቺ የሆድሽን አሞሽ ወይም ደግሞ የሆነ ነገር እንትን ሆነሽ ኦፕራሲዮን መሆን አለብሽ ብትባይ ቅዳሜ ቀን ነው የተቀጠርሽው። ሐኪሙ እስከ ቅዳሜ ቀን ቢቀጥርሽ ሐኪሙ ጨካኝ ነው ታያለሽ። ቅዳሜ ነው የቀጠረሽ። ለአንቺ ግን በቃ ከህመሙ የተነሳ አንዳንዴ ልትማረሪ ሁላ ትችያለሽ። ሐኪሙ አንዳንድ ነገሮችን arrange ማድረግ ስላለበት ቅዳሜ ቀጠረሽ። ህመሙ ግን በጣም አሰቃየሽ እና ጨካኝ ነው ታያለሽ።
ነው።
አቲ ልክ እንደዛ ማለት ነው። አላህ ፍትሃዊ ነው። የፍርድ ቀን የሚባል ነገር አለ። ኢንሻአላህ ይመጣል። የፍርድ ቀን የሚባል ነገር አለ። በፍርድ ቀን ለሁሉም የሚቆምበት ሂሳብ አለ። ሂሳብ የሚደረግበት ቀን አለ። እስከዛ ድረስ በዓለም ላይ የሚደረገው ለጊዜ የሚደረገው እንትን አላህ ትዕግስተኛ ስለሆነ አሁን የሚደረገው ነገር አይተሽ ፍትሃዊ አይደለም ልትይ ትችያለሽ። ከአንቺ ከህመምሽ አንጻር ነው። እኛ እንረዳሻለን። ካለው ህመም ነው። ዓለም ላይ ያለው ህመም በጣም እንትን ይላል፣ ይሰቀጥጣል። የህፃናት ሞት፣ ሀብታሞች ናቸው በዚህ ዓለም ላይ እንደፈለጉ የሚሆኑት እንትኖች ናቸው። ይሄ ምንድን ነው? ሙሰኞች ናቸው። ይሄ ብልጣብልጦች ናቸው ዓለምን የተቆጣጠሩት። 80% የሚሆነውን የዓለማችን ሀብት 20% የሚሆኑ ሰዎች ናቸው የያዙት ዓለማችን ላይ ያለውን ሀብት ማለት ነው። ስለዚህ ድሃ ያለው የሀብት ስርጭት ስለሌለ አይደለም። ረሃብ ያለው የምግብ እጦት ኖሮ አይደለም፣ ወይም ደግሞ ተስማሚ ለእርሻ ቦታ ታጥቶ አይደለም። በሞኖፖል ይዘውታል ሀብታሙ ሰዎች፣ ብልጣብልጦቹ ይዘውታል። ብልጦች ናቸው ዓለምን የያዙት የተቆጣጠሩት፣ ፖለቲካውን የያዙት፣ ኢኮኖሚን የያዙት ብልጣብልጦቹ ይዘውታል። ስለዚህ ከዛ አንጻር ነው ሰዎች ጋር ነው ችግሩ ያለው። አንድ ጥያቄ ጠይቅሽ። ፀጉሩ አንድ የተንጨባረረ ሰውዬ ነበረ እና መንገድ ላይ ሄዶ ተንጨባሯል ፀጉሩ እና ፀጉሬን የሚያስተካክልልኝ የለም አለ እና ፀጉሬን ደግሞ እዛ ጋር አለ፣ ፀጉር ቆራጭ አለ። ማለት ተጠያቂ ከሁለቱ?
ፀጉሩ የተንጨባረረው ነው።
ለምን በቃ ፀጉሬ ተንጨባርሯል አለ እና በቃ በጣም ያማርራል። ምን ማድረግ ነው ያለበት?
ገብቶ መቆረጥ አለበት እዛ barber እዛ ፀጉር።
እንደዛ ነው እኛ የምንለው። አሁን ቁርአንና ሐዲስ ላይ ኑ ነው የምንለው። ችግር አሁን ተንጨባራችኋል፣ ብዙዎቻችሁ ተንጨባራችኋል። ስለዚህ ምንድን ነው የሚመስላችሁ? ፀጉር ቆራጭ የሌለ ነው የሚመስላችሁ ለእናንተ ማለት ነው። ለምን ተንጨባራችሁ? በቃ እናንተ ውጭ ናችሁ ያላችሁት። ያለው አማራጭ ፀጉር ቤት መግባት ብቻ ነው እናንተ ጋር። ስለዚህ አሁን ምንድን ነው ማድረግ ያለባችሁ እናንተ? ፍትህ የለም ምናምን ነገር በዓለም ላይ ምናምን በሉ እንደፈለጋችሁ። ማድረግ ያለባችሁ ወደ እስልምና ግቡና ከዛ በኋላ የተስተካከለ ፍትህ አለ። ቁርአንና ሐዲስ ላይ ኑና እንትን በሉ። አላህ ፍትሃዊ መሆኑን ታውቁታላችሁ። ገብቶሻል?
ግን በዛ መሀል ላይ በዛ ሂደት ውስጥ ይቅርታ ላቋርጥና በዛ ሂደት ውስጥ ለምሳሌ እኛ ሰዎች ነን። Of course ቀላል እኮ ነው ወደ አላህ ኑ ወደ እግዚአብሔር ቤት ኑ ብሎ እንትን ማለት ቀላል ነው ላመነበት ሰው። አሁን እኔ ለምሳሌ faith አጣሁ ልበል። እኔ as a person እንደማንኝ በጣም ብዙ መከራ ችግር አይቼ ሊሆን ይችላል። ወይም ደግሞ አጠገብ ያለው ህፃናት እየሞቱ በመከራ እየተሰቃዩ እያየሁ ሊሆን ይችላል ነው faith አጣለሁ። በቃ ይሄ fair አይደለም፣ እግዚአብሔር fair አይደለም፣ ወይም ደግሞ አላህ fair አይደለም ብዬ መንገዴን ባጣ ብስትና በቃ lost ሁኜ እንትን ብል የአላህ judgment ምንድን ነው በእኔ ላይ?
እኮ ለጊዜው እኮ ነው እኮ እንትን የምትይው ማለት ነው። አሁን ለምሳሌ ኦፕራሲዮን እስክትሆኚ ድረስ የሆነ ነገር ባዕድ ነገር እኮ ስፌት ሰውነትሽ ላይ አይኖርም፣ ይኖራል ቁስልሽ እስከሚደን ድረስ አይደል? አይኖርም፣ ይኖራል ባዕድ ነገሩ።
ይኖራል። አዎ።
ግን አንድ ህፃን ልጅ አሁን እናቱ እንትን ኦፕራሲዮን ስትሆን በቢላዋ ሲቀዷት ቢያዩ ምንድን ነው የሚለው? Understanding ኡ ምንድን ነው የሚያስበው?
Yeah፣ የእንትን እያረኳት እንደሆነ ነዋ።
እናቴን እያረዷት ነው እንጂ የሚለው ሕክምና እያረጓት እንደሆነ ይገባቸዋል?
ለሕክምና
ይገባዋል ህፃኑ ልጅ?
ነው።
አይገባውም። ልክ እንደዛ ማለት ነው። አሁንም የኛ understanding ኣችን እሱ ነው። የኛ understanding ነው የኛ። አላህ ግን ያንን ነገር ዱንያ ላይ ፈተና ቦታ ነው። የተሻለ ዓለም ወደፊት አለ። አሁን ልክ እንደ ህፃን ልጅ ማለት ነው። እንደ ህፃን ልጁ ነው የሚገባን ያለው ማለት ነው። የሆነ ነገር እየተደረገ ነው እያለ የሚመስልህ ነገር ግን ምንድነው ወደፊት የፍርድ ቀን የሚባል አለ። ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት አለ። ለዛ ነው ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እንትን ለሙሚን ዱንያ ምንድን ነው ብለዋል? ሲጂን ነው ብለዋል። ገሃነም ነው ብለዋል። ለካፊር ደግሞ ጀናው ነው ብለዋል።
ለካፊር ጀናው ነው አሉ። ማለት ጀነት ነው ለሱ ይመቸዋል፣ እንደፈለገ የሚሆንበት ነው አሉ። እንጂ እዚህ ዓለም ላይ አሁን ሙስሊም እኮ ብዙ እንትን አይደለም። ራሱ ሙሲባ ሲመጣበት መከራ ሲመጣበት ለአላህ ነው የሚሰጠው እንጂ ለምን መጣ ነው። ከአቅምሽ በላይ ከአንቺ ቁጥጥር ውጭ በላይ ሲሆን ለአላህ ትሰጫለሽ ዱንያ ላይ። በኢስላም እንደዛ ነው እንጂ ለምን እንደዚህ የሆነ ምናምን የአንቺ እንትን አይደለም። ከአንቺ ከአቅምሽ በላይ ነው። አንቺ ማድረግ የምትችይውን ነገር ነው አንቺ ማድረግ አንቺ የምትጠየቂበት ነገር ነው። ሊጸጽትሽ የሚገባሽ ልትናደጅበት የሚገባሽ አንቺ በምታደርጊው ነገር ነው። ከአቅምሽ በላይ በመጣው ነገር ግን ሙሲባ ነው። ሙሲባ ሲመጣ ደግሞ ለአላህ መስጠት ነው፣ መሰበር ነው። በመሰበርሽ ደግሞ አጅር ታገኛለሽ። የቅያማ ቀን አጅራቸው ወይም ምንዳቸው ያለ ግምት የሆኑ ሶስት ሰዎች አሉ። አንደኛ የጾመኛ ነው። የጾመኛ አጅር በቁርአንም በሐዲስ ላይ አልተጻፈም፣ ያለ ግምት ነው። ሁለተኛ የይቅር ባዮች አጅር ነው። ሶስተኛ ደግሞ የትዕግስተኞች አጅር ነው። መሰበርሽ ማለት ነው ራሱ ማለት ትዕግስት በእንግሊዝኛ ምንድን ነው? ጓል ትዕግስት በእንግሊዝኛ ምንድን ነው?
Patience.
Patience ነው የሚባለው። በሽተኛ በእንግሊዝኛ ምንድን ነው የሚባለው?
ሳይኮ።
ምንድን ነው የሚባለው? Patient ነው አይደል የሚባለው? Patient ነው የሚባለው። Patience አይደል? ይኸውልሽ፣ አይ ያማል። ትዕግስት ማለት በእንግሊዝኛ ያማል። ትክክለኛ የእንግሊዝኛው ቃል ትዕግስት በእንግሊዝኛ ምንድን ነው? Long suffering ይለዋል። የረጅም ጊዜ ስቃይ ይለዋል። ስትታገሺ ያማል። ህመሙ ላይ ደግሞ ምን አለ? ደስታ አለው አይደለ? ከትዕግስት በኋላ ፍሬው አለ አይደለ?
Yeah, okay.
በቃ ይሄ ፈተና
ይሰማል? ተቋርጧል።
ስልክ ገብቶባቸው።
ልቅርብህ እኔ።
ነው አስቀልሽ ነው። Okay ነው።
Okay.
Okay፣ የምጨምሩላት ነገር ካለ ጨምሩላት። እስከዛ ድረስ አብዱ መርካቶ መጽሐፎች አሉት። አዲሱ መጽሐፍ ማዳና መዳም በኢስላም የሚለው መጽሐፍ ወጥቷል። ሁላችሁም ያላችሁበት ቦታ ላይ ሊልክላችሁ ይችላል። አብዱ መርካቶ ኢንሻአላህ አናግሩት። የሚያስፈልገውን ነገር እንትን በሉት፣ አውሩት በውስጥ መስመር ማለት ነው። ስልክን አስቀምጥላቸው። እስከዛ ድረስ ኡስታዝ መዋዝም ነጃቢሮ የምጨምሩበት ነገር ካለ ጨምሩልን የሆነ ነገር።
ችን ቅዳሜ ደግሞ ይመረቃል። ከምርቃቱ ሁላችሁም እንዳትቀሩ፣ 1500 ሰዎች አላችሁና እንዳትቀሩ የፊታችን ቅዳሜ ሁላችሁም። እና መምህሬ post ያደረገው ቪዲዮም ስላለ እሱንም share እና copy link እያደረጋችሁ አሰራጩት። እናንተ ቪዲዮ እየሰራችሁ ለማሰራጨት ሞክሩ። ቅዳሜ ቢያንስ እንኳን 4000 5000 ሰው መገኘት አለበት ኢንሻአላህ እና እንዳትቀሩ። አላህ ይሕፈዝክ።
ነገር ካለ
የገዛን ጉዳይ ትንሽ ነካ ላድርግላት።
አርግላት። አዎ፣ የተወሰነ ደቂቃ ውሰድና አዳዲስ ሰው እስከሚገባ ድረስ የሆነ ነገር በለን። አብዱ መርካቶ እስከዛ ድረስ አሳያቸው።
خلاص ጃቢሮ ይቀጥል። እኔ ጋር መቀጠል አልቻልኩም።
ልጅ አስቸገረ። ማሻአላ አላህ ያሳድግልህ፣ አላህ ያሳድግልህ። ጃቢሮ መቀጠል የምትፈልገው ነገር አለ?
አዎ፣ እንትን አንድ ስለ እስልምና ሕግ ጓል እንድታቆም የምፈልገው ነገር አለ። እኔ ማለት በቃ በጣም እንደወዳቸው ህጎቹን ካደረገኝ ነገር ውስጥ ማለት ነው። ጓል አለሽ?
አለው፣ እየሰማው ነው። Go ahead.
እሺ ጓል፣ እኔ አሁን በራሴ መንገድ እንደተረዳሁት ሶስት አይነት የሰዎች ልጆች ይሄ mental እድገት አለ ብዬ አምናለሁ። አንደኛው እኔ ብሎ ራሱን የሚንከባከብ ብቻ ነው። ሁለተኛው ደግሞ እኛ ብሎ ራሱን ከሌሎች ጋር አቅፎ ስለ እኛነት የሚጨነቅ ነው። ሶስተኛው ደግሞ በቃ ራሱን ትቶ ለሰዎች የሚኖር ማለት ነው። እና እስልምና ሃይማኖት ላይ ያሉ ህጎች እኛነትን ያማከሉ ናቸው። እና አሁን አንቺ ምናልባት የገደለ ይገደል ሲባል ሊያስደነግጥሽ፣ እንዲህ ለምን ይገደላል፣ አይታሰርም እንዴ፣ ቢታረምስ ምናምን ምናምን ነገር ትያለሽ። እና ይሄኛው ግን አንቺ ላይ ቢደርስ ግን ይሄንን ነገር አትሰጭ ማለት ይታሰር አትይም። በቃ እኔ ፍትህ እፈልጋለሁ ነው የምትይ። ህፃን ልጆች ሲደፈሩ ምናምን ነገር ያቺ ህፃን የተደፈረችባትን እናት ያህል እኛ pain ላይሰማን ይችላል። ገባሽ አይደለ? ስለዚህ እኛ እንዳልተደፈረበት ሰው ነው act አድርገን አይ ቢታሰር ቢታረም እሱም እኮ እንትን አለ ብለን ማስታመሚያ እንሰጣለን። ግን ነገሮች በእኛ ሲደርስ ግን ትክክለኛ ሚዛኑ ላይ ነው የምንቀመጠው። እና እስልምና ህጎቹ ይሄ የአንድ ሰውን ብቻ ያተኮረ ሲሆን እኛነት ላይ እንትን የሆነ ነው። ገባሽ አይደለ? እና ህጎቹ የሆኑ ሰዎች የሚታመሙትን ህመም እኛም እንድንታመም ያስገድደናል ህጉ ማለት ነው። እና ከዚህ አንጻር እስልምና አብዛኞቹ ህጎች ነገ በኔ የሚለውን ነገር ያማከሉ ናቸው። ገባሽ አይደለ? የሆነ ሰው ላይ ሲደርስ አንቺ የምታቀይው፣ አንቺ ላይ ሲደርስ ደግሞ አንቺ አክብደሽው ሰዎች የሚያቀሉት አይደለም።
ሙስሊም እንደ ሙስሊምነቱ እንደ ሸሪዓ ህግነቱ አንቺ ላይ የሚደርሰው ነገር ጠቅላላ ማለት ነው ሙስሊሙ በአንቺ ደረጃ እንትን ያገነዋል። በቃ ህጉ ራሱ ያገነዋል። ህጉ ደግሞ አንቺ የሚሰማሽን ህመም፣ አንቺ የምትፈልጊውን ፍትህ በአንቺ ደረጃ እንድንፈልግ እንዲሰማን ያደርጋል። እና እስልምና አንድ በጣም የተለየብኝ ህጉ ያ ነው። እኔ ላይ ሲሆን ይፈጸምልኝ፣ እነንተላ ላይ ሲሆን ግን ችግር የለውም normal እኮ ነው ምናምን የሚባል ነገር የለም። ያው ብዙን ጊዜ ሰዎች selfish ስለሆንን እኛ ላይ ሲደርስ ነው ነገሮች የሚገቡን እና ያው ሸሪያው ደግሞ ነገሮች እኛ ላይ ደርሰው ህመሙን ታመን የዛን ሰው ህመም መታመም አለባቸው የሚል ነገር የለም። ይህንን ነገር understand ስላደረገ ያለውን ነገር ለሁላችንም ፍትሃዊ የሆነ ነገር ነው እና አንቺም ላይ ቢደርስ ህጉ አንድ ነው፣ እኔም ላይ ቢደርስ ህጉ አንድ ነው። የሸሪያው ዋናው መሪም ደግሞ ሸሪያውን ህጉ የሚፈጽመውም ሰውዬ ቢደርስበት አንድ ነው። በቃ ሸሪያው ስሜታችንን እኩል ነው የሚያዳምጠው፣ እኩል ነው የሚያስፈጽመው ማለት ነው እና ይሄ ስለ እስልምና የሚገርመኝ ነገር ነው። ሁለተኛው ነገር ደግሞ ስለ ሸሪያ ስነግርሽ በጣም የሚገርመኝ ነገር በጣም የማይመስሉ ችግር የሚያመጡ በቃ ትንሽ ትንሽ ሆነው እኛን የሚበርዙ፣ እኛን የሚገሉን፣ እኛን የሚያጠፉን ትንንሽ የሆኑ ነገሮች የማናስባቸውን ነገሮች በደንብ ነቅሶ በደንብ አጥርቶ ከመሰረታቸው እንዲደርቁ ነው። በቃ እንትን ነው spinal cord ኣቸውን ነው የሚመታቸው። በቃ መሰረታዊ የሆነ መፍትሄ ነው እንጂ እያስተባበለ እያስታመመ እኛን ወደ ገደል የሚከተን አይነት ህግ አይደለም። እና ይሄ ነገር በጣም ነው የሚገርመኝ። በቃ መሰረታዊ የሆነ ችግር አላ ችግሩን ከመሰረቱ ነው የሚመጣው፣ አያስታምመውም፣ ከመሰረቱ ነው የሚመጣው እና ይሄ ነገር ስለ ሸሪያ በጣም ይገርመኛል። እና ስለ ሸሪያ ጊዜ ወስደሽ አጥኚው። በቃ ዓለም ራሱ ከውጥንቅጧ እንድትጠፋ በቃ ዓለም የሰው ዘር ሁሉ ወደ ሰውኛነት እንዲመለስ በቃ ትልቁ መፍትሄ ሸሪያ ነው ብዬ አምናለሁ። እና ዝም ብለሽ በሰፊው አጥኚበት የሚል እንትን አለኝ እና እኔ እስልምና ላይ interested እንደሆን ካደረጉኝ ከብዙዎቹ አንዱ የሸሪያ ህግ ነው። በጣም በቃ እንትን it makes sense።
እሺ፣ በጣም አመሰግናለሁ።
ለገዛው ጉዳይ
Okay ኡስታዝ ቀጥል ቀጥል።
እሺ። ስለ ገዛ ጉዳይ አሁን ጋዛን ትመለከቻለሽ? አንዳንድ ጊዜ ፎቶ ምናምን ይመጣልሻል አይደል ፌስቡክ ላይ?
አዎ።
አዎ። አንዲት እናት ሰሞኑን በቅርቡ ነው ሰባት ልጆቿ ሞቱባት። ከሰባቱ ስድስቱ ትላልቅ ወጣት ናቸው። ለፍታ አፈር በልታ ምን ብላ ያሳደገቻቸው ማለት ነው። ሰባት ልጆችሽ እኮ በአንድ አውሮፕላን እንትን ዘመቻ ተገደሉ ስትባል ምንም አላለችም። አልሐምዱሊላህ ነው ያለችው። እስቲ በእሷ ቦታ ላይ ሆነሽ ይህን ነገር ስትመለከቺ ሰው ሰባት ልጅ አይደለም አንድ ልጅ ከሞተበት ያው ጓል ልጅ አለሽ?
የለኝም።
እሺ፣ አላህ ይስጥሽ፣ አላህ ይወፍቅሽ። መልካም የሆኑ ጥሩ ጥሩ ልጆችን አላህ ይወፍቅሽ።
አይ እንትን ነው የራሴ ምርጫ ስለሆነ እንዲኖረኝ ስለማልፈልግ ነው፣ ስለማልፈቅድ ነው። ግን ትልቅ እህት ልጆች አሉኝ።
ችግር የለውም፣ ችግር የለውም።
በጣም
Okay። እሺ፣ የታላቋ እህትሽ ልጆች በእነሱ ላይ ሞክር እስቲ። እነሱን አላህ አይበልባቸውና የሆነ አደጋ ደርሶባቸው አንዷ ሞተ ብትባይ፣ ጠዋት ላይ ያገኘሻት ልጅ በጣም የምትወጃት በጣም የምትቀርቢያት ሞተች ብትባይ ምንድን ነው የሚሰማሽ?
እኔ እኮ ታዲያ እሱ እኮ ነው ከእምነት በጣም more እንድሸሽ ያደረገኝ እኮ ይሄ ነው። እንዴት ነው ማለት ሰዎች እንዴት ነው እናት ሰባት ልጆቿን አጣ አልሐምዱሊላህ how is it possible?
መልካም
እኔ አልችልም እኮ በቃ ማለት No እኔ ያየው አይደለ?
Responsible መንገዱ ልንገርሽ፣ መንገዱ ልንገርሽ።
እኔ በጣም ብዙ ጊዜ ህፃናቶች እዛ ትግራይ ላይ ባለፈው ጦርነት በጣም ብዙ ህፃናቶች ሞተው አይቻለሁ። ለእኔ ይሄ በጣም እንትን ነው፣ huge እንትን ነው፣ በጣም ትልቅ issue ነው ለእኔ። እግዚአብሔር ነው ሁልጊዜ ጃጅ የማደርገው ማለት የምጠይቀው።
በነገራችን ላይ አንድ የሆነ ነገር ላስቀምጥልሽ እንደ መንደርደሪያ የሚሆንሽ ማለት ነው። ፈጣሪ አንደኛ ነገር ፍትሃዊ ነው። ቅድም ኡስታዝ ተናግሮታል። ፈጣሪ ፍትሃዊ ነው። ምክንያቱም ምድርን እሱ ነው የፈጠረው። በፈጠረው ነገር ደግሞ ምንም ነገር ቢያደርግ ማንም ጠያቂ የለውም፣ ፈጣሪ ስለሆነ ማለት ነው። አሁን ለምሳሌ አሜሪካ እኮ ጋዛ ላይ የፈለገችውን ቦምብ እየላከች ማንም እየጠየቃት አይደለም አይደለ? ዜጎቿ ራሱ አሁን ምንም ማምጣት አልቻሉም እኮ። ሰላማዊ ሰልፍ ይወጣሉ፣ ምን ይላሉ፣ ምን ይላሉ። ከላይ ያሉት politician ኦች ያን ነገር ስላልፈለጉትና ማድረግ ስላልፈለጉ በፈለጉበት ሰዓት እየመቱ እንደፈለጉ ያደርጋሉ። ለምን ብለሽ ብትመለከቺ ምክንያቱ
አይዞ አይዞ፣ አላህ ያሳድግልህ ልጆች።
አሚን አላህ።
አለ።
አይ፣ እናቱን ልርዳ ብዬ እሱን በተቀበልኩ እንዲህ አዛ ያደርገኛል። ሱብሃንአላህ፣ ይኸው እየተከተለኝ ነው። ወላሂ ኸይር ኢንሻአላህ።
ለዳዋ ለዳዋ አይሆኑም ልጆች ካሉ።
አዎ ወላሂ ሱብሃንአላህ ከባድ ናቸው። እና ምን መሰለሽ፣ አሁን የአሜሪካ መሪዎች አሁን ስትመለከቺ ዓለም ሁላ እየጮኸባቸው ኧረ ተው ኧረ ተው እያላቸው ማንም ቅንድባቸውን እንኳን የጣታቸውን ጥፍር መንካት አልቻለም። አሜሪካ politician ኦችም ማለት ነው። ምክንያቱ ሲባል በቃ ሀያላን ናቸው። አሁን ላይ አቅም አላቸው፣ የፈለጉትን ያደርጋሉ። አሜሪካ ውስጥ ሆነሽ ደግሞ እነሱን አንዲትን ቃል የምትናገሪ ከሆነ እያየሽ ነው። አሜሪካ የዲሞክራሲ ሀገር፣ የእንትን ሀገር፣ የምናምን ሀገር የምትባለዋ ሰው ወጥቶ protest ላደረገ ብቻ ዜግነቱ ሁላ እስኪጣራ ድረስ እየሄደችበት ነው አሁን ሰሞኑን። ያንን ስትመለከቺ የሰው ልጆች ናቸው፣ አንቺን አልፈጠሩሽም፣ ምንም አላደረጉሽም፣ ግን ከአንቺ በላይ አቅም አላቸውና የፈለጉትን ያደርጉሻል፣ እንዳትናገሪ ይከለክሉሻል። ፈጣሪ ደግሞ የፈጠረ ነው። ተግባባን? ከሱ ጋር የምንሄድበት መንገድ በጣም በ politeness የተሞላ መሆን አለበት። ምክንያቱም አንቺን አይደለም ምድርን የፈጠረው እሱ ስለሆነ። በነገራችን ላይ ለአንድ ህመም አይደል አንቺ አሁን እንትን የምትይው፣ ከፈለገ እኮ የዓለምን ህመም በአጠቃላይ ሰብሰብ አድርጎ ለብቻሽ ሊያሸክምሽ ይችላል። ማንም ጥያቄ የለው። ተግባባን? ስለዚህ አሁን ከፈጣሪ ጋር እንትን ስንል በጣም ጠንቃቃ መሆን አለብን ከፈጣሪ ጋር። አንድ ይሄንን እንደ መሰረት አድርጌ ካስቀመጥኩልሽ በኋላ የገዛን እናት ሰብር እንድታደርግ ያደረጋትን ልንገርሽ፣ አጠር አድርጌ ልንገርሽ። ዱንያ እቺ አሁን የምንኖርባት ዓለም ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩን በደንብ አሳጥረው ነው የነገሩን። ዱንያ ማለት كراكب استظل تحت شجرة ያሉት፣ የሆነችን ዛፍ አግኝቶ መንገደኛ፣ አንድ መንገደኛ ሰው የሆነችን ዛፍ አገኘና እስቲ በጥላዋ ልጠለል ብሎ ዛፏ ስር ቁጭ ብሎ ትንሽዬ ደቂቃ ብቻ ተጠልሎ ተነስቶ ሄደ። ዱንያ ማለት ያቺ ጥላ ናት አሉ። መድረሻ ቦታው ደግሞ ጀነት ነው። ይህቺ እናት በእርግጠኝነት ታውቃለች እነኚህ ልጆቿ ጀነት ሄደው እንደሚጠብቋትም እሷም በእነሱ ምክንያት ጀነት እንደምትወርስ። እንዴ የምንኖረው ለጀነት ከሆነ ታዲያ ልጆቹ ሞተ፣ ልጆቼ ሞቱ፣ እንትና ሞተ፣ እንትና ሞተ፣ የወሰዳቸው ፈጣሪ አይደለ? እኔን የፈጠረ፣ እነሱን የፈጠረ፣ ማንንም ያስገኘ፣ ምድርን እንደፈለገ አድርጎ አዞ አቅንቶ እያኖረ ያለ አምላክ አይደለ? የፈለገውን ያደርግ፣ የእሱ ንብረት ነው። እንዴ ለምሳሌ ያክል አሁን አንቺ የምታውቂው ባለሀብት ንብረቱን በእሳት ቢያቀጣጥል ምን አገባሽ አንቺን? አይመለከትሽም። Even ያንን ንብረት ከሱ ጋር እንኳ ብትሰሪ፣ ሰራተኛ ሆነሽ ተቀጥረሽ እሱ ቤት ውስጥ እየሰራሽ ነው እንበል። ለምሳሌ ያክል ሰራተኛ ሆነሽ እየሰራሽ ልጆች ነበሩት ይህ ግለሰብ፣ ልጆቹን ገደለ። ልጆቹን በመግደሉ እኮ አንቺን ሊሰማሽ ይችላል። ወላኪን ምንም ማድረግ አትችይም። በቃ ንብረቱ ነው ይህ ነገር። ተግባባን? በሰው ልጆች level ነው እያየን ያለ ነው። በፈጣሪ level ከመጣን ደግሞ የፈጣሪ ጉዳይ ከምንም በላይ ትልቅና ፈጣሪ ሁሉንም ነገር ከዜሮ ያስገኘ አምላክ ስለሆነ ምንም የማድረግ ስልጣን አለው። አንቺ ብቻ አይደለሽም፣ ማንም እሱን የመጠየቅ መብት የለውም። ስለዚህ መብት የሌለን ነገር ላይ እንትን ባንል። ሁለተኛ ነገር ደግሞ ሰብር የምታገኘውና የምትጽናኚው የወሰዳቸው አምላክ ባለ ንብረቱ መሆኑን ስላወቁ ነው። በቃ ባለ ንብረቱ ነው። ወሰዳቸው አይደል? አዎ። መጀመሪያ ያመጣቸው ማን ነው? እሱ ነው። ከወሰዳቸው በኋላስ ምን ያደርግልኛል? የራሱን ንብረት ከወሰደ በኋላ ገነት ይሰጠኛል ለኔ፣ ለልጆቼም ደግሞ ገነት ይሰጣቸዋል። አለቀ ጉዳዩ። በቃ ሰውን የሚያሳስበው የነገ ጉዳይ ከሆነ ማለት ነው። ግን የሚያሳስበን ዛሬ የምንኖራትን ዓለም ብቻ ከሆነ፣ ህይወታችን በአጠቃላይ ዓለማዊ ብቻ ከሆነ ለእኛ ትልቁ ትርጉም መኖር ብቻ ነው። ስለዚህ ያው ህመም መቋቋም በጣም ከባድ ነው። ቅድም ኡስታዝም ገልጾታል። ህመምን የምንቋቋምበት ትልቁ ፓራስታሞል ምንድን ነው? ተስፋ ነው፣ ነገ የሚባል ነገር። አምላክ የሌለው ሰው ደግሞ ተስፋ የለውም። ወይ ደግሞ በአምላኩ ፍትሐዊነት ያላመነና ነገን ተስፋ ያላደረገ፣ ቅያማ ቀን አለ፣ ሂሳብ አለ። ዛሬ የገደሉት ሰባቱን ልጆቼን ያጠፋው ያ የጀት አብራሪ ፈጣሪ ፊት ቆሞ ስለ ሰባቱ ልጆቼ ይጠየቃል ብሎ የማያምን ሰው ሊጽናና አይችልም በእርግጠኝነት። ያመነ ሰው ግን ይጽናናል። ምክንያቱም በቃ ነገ መጪ ነው፣ ኸላስ ቀኑ ይመጣል በእርግጠኝነት። ያን ያለው እሷን እንድትጽናና ያደረጋት እርግጠኛነቷ ነው በአምላኳ። በአምላኳ እርግጠኛ ነች። ኸላስ ይመጣል ይመጣል፣ ያ ውሳኔ ይመጣል ይመጣል፣ እነሱም ይቀጣሉ፣ ልጆቼም ገነት ያገኛሉ፣ እኔም በእነሱ ስር ገነትን ወርሳለሁ ብላ አምናበታለች 100%። ያንን ካመነ የገዛ ሰዎች እኮ ከ100 90% የሚጠጉት እኮ ልጆቻቸው ሲሞቱ አልሐምዱሊላህ አላሁ አክበር እያሉ ነው የሚወጡት። ምክንያቱም በቃ ያውቃሉ ወዴት እየሄዱ እንደሆነ፣ እርግጠኞች ናቸው ባመኑበት ነገር። ስትጠራጠሪ ነው ክፋቱ ያለው ለማለት ያክል ነው። አመሰግናለሁ። ወንድማችን ጃም ቅድም ትልቅ ነገር ነው ያነሳው። ኢትዮጵያ ላይ አብዛኞቻችን ሀገራችንን የማንወድበት ምክንያት አብዛኞቻችን ሀገራችን ለእኛም ፍትሐዊ ሀገር አይደለችም፣ አላደገችም፣ እንትን ይበዛል፣ ጉቦ ይበዛል፣ ሙስና ይበዛል ብለን ነው አይደለ? ለሙስናው ኢስላም የስርቆትን ህግ ነው ያመጣው።
ሌላው ደግሞ ሁለተኛው ትልቁ የዓለማችን ችግር የቤተሰብ ችግር ነው። የዚና መንሰራፋት፣ የአባት አልባ ልጆች መብዛት ምናምን፣ እነኝህን ደግሞ በዚና መልኩ ነው ሐዱን ያመጣው። ሁሉንም ነገር ከስር መሰረቱ ምንጩን ነው የሚያደርገው ኢስላም። ያ ያለው አመሰግናለሁ። ጀዛኩሙላሁ ኸይር። ሰላም አለይኩም።
አመሰግናለሁ በጣም ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሰማለሁ። ቅድም ጓል መቀሌ እንትን ላይ ሴት ልጅ ዝሙት ካደረገች በእሳት ትቃጠላለች ብዬ ኦሪት ዘጸአት፣ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ ጠቅሼልሽ ነበር አይደለ? ጓል መቀሌ ይሰማለሁ?
አዎ።
በነገራችን ላይ
እየሰማው ነው። I'm listening.
አዎ። እና እዛ ላይ የሚያወራው ስለ እንትን ነው፣ እና ብታረግ አባቷን ታረክሳለች፣ በእሳት ትቃጠል ይላል። እኔ ግን የፈለኩት የነበረው የእንትን እናገራለሁ ብዬ ነው። መጽሐፈ ኩፋሌ ነው ምዕራፍ 14 ቁጥር 47 ላይ፣ መጽሐፈ ኩፋሌ ምዕራፍ 14 ቁጥር 47 ላይ ሴት ሁሉ ወይ ድንግልና ያላት ሴት ብታመነዝር በእሳት አቃጥሏት፣ ዓይናቸውም ባየና ልባቸው ባሰበው አይሴስኑ፣ የከነዓን ዘሮች ከምድር ይጠፋሉና ከከነዓን ሴቶች ልጆች ጋር ሚስት አያግቡ ይላል። ሴት ሁሉ ወይ ድንግልና ያላት ልጅ ብትሰስንባችሁ ወይም ደግሞ ብትዘሙት በእሳት አቃጥሏት ነው የሚለው መጽሐፈ ኩፋሌ ምዕራፍ 14 ቁጥር 47 ላይ። ይህን ጠቅሳለሁ ብዬ እዛ ጋር ጠቀስኩኝ። ያኛው የካህን ልጅ ከሆነች ነው የምትቃጠለው። ይህችኛዋ ግን ከሆነች ግን ድንግልና ያላት ሴት ሆና እንትን ብትል በእሳት ትቃጠል ነው የሚለው መጽሐፈ ኩፋሌ ምዕራፍ 14 ቁጥር 47 ላይ። ያዥው ያሽው ይሄንን።
አዎ፣ በጣም እየሰማሁ ነው።
ስለ ኃጢአት ደግሞ ልንገርሽ እሱ ጋር አሁን የኃጢአት ደግሞ እነሱ ምናልባት I think አንድ ዝሙተኛ ሰው ዝሙት ሲያደርግ ቢገኝና አራት ምስክሮች ቢኖሩበት፣ መርፌና ቁልፍ ሆነው ሲገናኙ ቢገኙ፣ በድንጋይ ተወግሮ ቢገደልና ቢቀጣ በሚቀጥለው ዓለም ዝሙት ሰርታል ተብሎ ይቀጣል በኢስላም ጓል?
ነው።
አይቀጣም ራሱ ማለት ነው። አዎ እንደዛ ነው። ኃጢአት በስንት ይከፈላል በክርስትና ታውቂያለሽ?
አላቅም።
በሁለት ይከፈላል። የግብር ኃጢአት ወይም actual sin የሚባለው በሁለት ይከፈላል። ሞት የማይገባው ኃጢአትና ሞት የሚገባው ኃጢአት ተብሎ venial sin እና mortal sin ተብሎ ለሁለት ይከፈላሉ። አንድ ሰው እስካልከፈረ ድረስ በክርስትና ውስጥ ገሃነም ውስጥ ገብቶ ምናምን ተቀጥቶ እንደሚወጣ ታውቂያለሽ? በክርስትና ትምህርት።
ምን እንደገና ድገምልኝ ችኛ።
በክርስትና ሃይማኖት ውስጥ ኦርቶዶክስና ካቶሊክ፣ ፕሮቴስታንትን አላውቅም። አንድ ሰው ሁለት አይነት ኃጢአት አለ። Venial sin እና mortal sin የሚባል አለ። አንድ ሰው እስካልካደ ድረስ ምንም አይነት ኃጢአት ቢሰራ ገሃነም ገብቶ ተቀጥቶ ይወጣል። በክርስትና ላሳይሻለሁ። አዎ ላሳይሽ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 16 ላይ የያዙ ጥቅስ ምን ይላል? አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 16 ላይ ሞት የሚገባው ኃጢአት አለ፣ ስለዚህ እንዲጠይቅ አይደለም፣ አመፃ ሁሉ ኃጢአት ነውና ሞት የማይገባው ኃጢአት አለ አለ። ሞት የሚገባው ኃጢአትና ሞት የማይገባው ኃጢአት ተብሎ ለሁለት ነው የተከፈሉት ራሱ ማለት። ዕብራውያን ምዕራፍ 12 ቁጥር 9 ላይም እንደዛ ነው። ቁጥር 10 ላይ በስጋ የቀጡን አባቶች ነበሩን፣ እሱ ደግሞ ከቅድስናው እንድንካፈል ለጥቅማችን ይቀጣናልና አለ። ፈጣሪ ለጥቅማችን ምን ይለናል አለ? ይቀጣናል አለ። ቅጣት ለጊዜ ሁሉ የሚያሳዝን እንጂ ደስ የሚያሰኝ አይደለም፣ በኋላ ለለሙት የሰላም ፍሬ ያፈራል አለ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 16 ላይ ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞት የማይገባውን ኃጢአት ላደረጉት ሕይወትን ይሰጣልና አለ። ሞት የማይገባው ኃጢአት ማለት ለዝንተ ዓለም የዘላለም ሞት የማይሞቱ ሰዎች፣ ጀሃነም ውስጥ የማይገቡ ሰዎች አሉ። ሞት የማይገባው ኃጢአት አለ። ማቴዎስ 12:31 ላይ እንደዚህ ነው የሚለው፣ እውነት እውነት እላችኋለሁ ስድብ ሁሉ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል አለ። መንፈስ ቅዱስ ለሰደበ ግን አይሰረይለትም አለ። አይ ስድብ ሁለት አይነት ነው ያለው። በሰው ልጅ ላይ ቃልን የሚናገር ይሰረይለታል። በመንፈስ ቅዱስ ላይ የሚናገር ግን በዚህ ዓለምም በሚመጣው ዓለምም ኃጢአቱ አይሰረይለትም አለ። አይሽ ክህደት ራሱ ምንድን ነው? አይሰረይለትም ማለት ነው። እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ አለ ኢየሱስ። እኔ መጥቼ ባልነገርኳችሁ ኖሮ ኃጢአት ባልሆንባችሁ አለ። በክህደት ያለው ሞት ሁለተኛ ሞት የሚባል ነገር አለ። በተረፈ ማቴዎስ 13:32 ላይ አንድምታው ምን ይላል? የኦርቶዶክስ አዳምጪ የኛውን ኃጢአቱን ለቄሱ ነግሮት ቀኖና ተቀብሎና ጀምሮ ቢሞት፣ ሳይጀምር ቢሞት አለ መካነ ንስሐ አለ። ከዚያ አድሶ ይወጣል አለ። መካነ ንስሐ ውስጥ ነው የሚቀመጠው። መካነ ንስሐ የሚባል ቦታ አለ።
Okay.
እዛ ቦታ ላይ ተቀምጦ ከዛ በኋላ ነው እንትን የሚሆነው እንጂ ገሃነም ውስጥ ሄዶ እንትን አይልም ራሱ ማለት ነው። አንድ ሰው ያለው ሰው ማለት ነው። ገሃነም ውስጥ ገብተው ራሱ ኢየሱስ አማላጅ ሆኗቸው እንደሚያወጡ ድርሳነ መስቀል ላይ ይናገራል። ድርሳነ መስቀል ምዕራፍ 17 ቁጥር 1 ላይ ምን ይላል መሰለሽ? ከዚያ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስትና ስራ የማይሰሩ ኃጢአተኞችን ከመድኃኒታችን ስልጣን ጸሎት ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ወደ ኢየሱስ ይቀርባሉ። ከሞት በኋላ አሁን አማላጅ ሆኖ ማለት እሱ ሰማይ ነው ያለው፣ ያቀርባቸዋል፣ ይጸልይላቸዋል። ከዛ ጸሎት ከጸለየላቸው በኋላ ኢየሱስ መላእክትም ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል አለ። ገሃነም ውስጥ የነበሩ ክርስቲያኖች ናቸው፣ ግን ክርስቲያኖች ናቸው፣ አልከፈሩም በእነሱ እምነት። እነዚያ ያልከፈሩ ክርስቲያኖች ክርስቲያንን እያሉ መጥፎ ስራ የሰሩ ሰዎች ለስራቸው ተመጣጣኝ ቅጣት ይቀበሉና ኢየሱስ አማላጅ የሆናቸውና ይጸልይላቸውና ይወጣሉ ከገሃነም። ይሄን ታውቂያለሽ? ሰምተሽ ታውቂያለሽ ይሄን ትምህርት?
አላቅም ነበር ይሄንን።
ካቶሊኮች ደግሞ New Encyclopedia፣ Catholic Encyclopedia ደግሞ መንጽሔ የሚባል ነገር አለ። መንጽሔ ቤተክርስቲያን አለ Catholic Encyclopedia ሲናገሩ እንደምታስተምረው በጸጋ የሞቱ ግን ገና ካለፍጽምና ሙሉ ለሙሉ ያልነጹ ነፍሳት ይቅርታ ላላገኙባቸው ቀላል ኃጢአቶች ንስሐ የሚገቡበት ወይም ለሰሩት ቀላል ኃጢአት ሞት የሚገባቸው ኃጢአቶች ጊዜያዊ ቅጣት የሚቀበሉበትና ወደ ሰማይ ከመግባታቸው በፊት የሚነጹበት ቦታ አለ አለ። መንጽሔ ይባላል ማለት ነው። በምንድን ነው purgatory ነው ምናምን ይባላል በእንግሊዝኛ።
Okay.
ታውቂያለሽ? Purgatory ለጊዜው ማለት መካነ ንስሐ የሚባል ቦታ አለ።
Okay.
መካነ ንስሐ የሚባል ቦታ አለ። እዛ ላይ ነው purgatory ይባላል። Purgatory ታውቂያለሽ? ሰምተሽ ታውቂያለሽ? በካቶሊክ purgatory ይባላል። በኦርቶዶክስ ደግሞ መካነ ንስሐ የሚባል ቦታ አለ። እዛ ቦታ ላይ ይጸጸታሉ ገብተው ማለት ነው እና ይቀጣሉ። ተቀጥተው ቅጣታቸውን ሲጨርሱ ይወጣሉ።
አሃ፣ okay.
እንደዛ አለ።
Okay፣ አመሰግናለሁ። በጣም በጣም ነው የማመሰግነው። መልሳችሁልኛል ጥያቄዎች።
እሺ።
Okay.
ጥያቄ ያለው ሰው አንድ ሁለት ጥያቄ እናስተናግድና እኔም ልውጣ፣ ሰዓት ሄዷል እኔ ጋር። ጥያቄ ያላችሁ ሰዎች ቦታ አለ፣ መግባት ትችላላችሁ። አንድ ሁለት ጥያቄ እናስተናግድና እኛም እንውጣ። አብዱ መርካቶ አለ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማለሁ?
ሰገድክ?
ትንሽ ኔትወርክ እያስቸገረኝ ነው።
ሰገድክ?
አዎ ሰግደናል፣ አልሐምዱሊላህ።
ማሻአላህ ማሻአላህ። ስለዚህ አንድ ሁለት ጥያቄዎች እናስተናግድና ከዛ በኋላ እንወጣለን።
ሰግደናል።
አንተም እንትን ትላለህ፣ መጽሐፍ የሚፈልጉ ሰዎች ካሉ ትነግራቸዋለህ። ከዛ እንወጣለን። Okay ፈድሉ ቀጥል። ፈድሉ የገባው ወንድም።
አለሁኝ፣ መጥቻለሁ። ይሰማል?
ይሰማል? አዎ።
ኡስታዝ፣ አንደኛ ቆሮንቶስ 2:8 ላይ።
Okay ጥያቄ ምንድን ነው? 2:8 ላይ።
ስለ አይሁዶች ስለመሰቀሉ ጉዳይ ጳውሎስ የሚለው ማለት ነው።
እኮ በስቅለት ዙሪያ እኮ ጳውሎስ ያምናል። ምንድን ነው የፈለከው?
ቆይ ላንብበው።
ከዚህ ዓለም ገዢዎች አንድስ እንኳን ይህን ጥበብ አላወቁትም፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር የሚለው ነው።
ባልሰቀሉት ነበር የሚለው አይሁዶች ታዲያ እንደሚሰቅሉት ቢያውቁ ይሄ አይሰቀልም ነበር እና አሁን ደግሞ ክርስቲያኖች ለኃጢአታችን ነው የተሰቀለው ከሚለው ጋር አይጋጭም ነው ወይ?
ይጋጫል ራሱ ማለት ነው። በነገራችን ላይ የክርስቶስን መሰቀል ሰይጣን ይፈልገዋል ወይስ አይፈልገውም ብለህ ጠይቃቸው። ቀለል ያለ ጥያቄ። የማን ሀሳብ ነው? የክርስቶስ ስቅለት የማን ሀሳብ ነው ብለህ ጠይቃቸው። ራሱ የሰይጣን ነው ካሉ የሰይጣን እንዳልሆነ ማስረጃ እሰጥሃለሁ። የማን ሀሳብ ነው?
ብለህ ጠይቃቸው። የማን ሀሳብ ነው? ኢየሱስ እንዲሰቀል የማን ሀሳብ ነው ብለህ ጠይቃቸው። ቀለል ያለ ጥያቄ ማለት ማቴዎስ 16:22 ላይ ጴጥሮስ ወደ እርሱ ወርዶ አይሁንብህ መሰቀል የለብህም ሲለው አንተ ሰይጣን ዞር በል የእግዚአብሔርን ሀሳብ እንጂ የሰውን ሀሳብ አታስብና እንቅፋት ሆነብኛል አለው ይላል። እዚህ ጋር ምን ኢየሱስ እንዲሰቀል የማይፈልገው ማን ነው? ፈሉ ማቴዎስ 16:22 ላይ ባለው ጥቅስ መሰረት
ሰይጣን።
ሰይጣን ነው የማይፈልገው። ሉቃስ 22 ደግሞ ቁጥር 3 ላይ ሰይጣን ከ12ቱ ሐዋርያቶች አንዱ በሆነው በአስቆሮቱ ይሁዳ ልብ ውስጥ ገብቶ ሰይጣንን ኢየሱስ እንዲሰቀል ሀሳብ አቀረበ ይላል። የቱ ነው ትክክል? ሰይጣን ኢየሱስ ክርስቶስ እንዲሰቀል ይፈልጋል ወይስ አይፈልግም? ልድገምልህ ጥቅሱን። አለው ፈሉ አለው አለው ያ ጀማ።
ይሰማል።
እያወራሁ ነበረ። እሱን ድገምልኝ።
ማቴዎስ ወንጌል ምዕራፍ 16 ቁጥር 22 ላይ ባለው መሰረት ጴጥሮስ መሰቀል የለህብህም ሲለው ሂድ አንተ ሰይጣን ብሎ ነው ያለው። የሰይጣን ሀሳብ ነው ይሄ፣ የእግዚአብሔር ሀሳብ አይደለም። እኔ ለመሰቀል የእግዚአብሔር ሀሳብ ነው እያለ ይናገራል። ስለዚህ ኢየሱስ ክርስቶስ እንዳይሰቀል የማን ሀሳብ ነው? ማቴዎስ 16 22 ላይ ባለው ጥቅስ መሰረት የሰይጣን ሀሳብ ነው ይላል።
ሰይጣን
ሉቃስ 22 3 ላይ ደግሞ ኢየሱስ እንዲሰቀል ለይሁዳ ሀሳቡን ያቀረበው ማን ነው?
ሰይጣን አይደል?
ሰይጣን ነው። አዎ። ስለዚህ አሁን ኢየሱስ እንዲሰቀል የማን ሀሳብ ነው? የሰይጣን ሀሳብ ነበር ወይስ አልነበረም?
በዚህ በሉቃስ መሰረት ሰይጣን።
በዛኛው መሰረትስ?
እሱን አላውቅም።
Okay፣ ያዕቆብ ላይ ግባ። ያዕቆብ ምዕራፍ 4 ላይ ግባ። ያዕቆብ ምዕራፍ 4 ላይ ኃጢአት የሚሆንብህ ምን ስትሆን ነው ይላል። ቁጥር 17 እንግዲህ በጎ ነገር ለማድረግ አውቆ የማይሰራ ኃጢአት ይሆንበታል አለ። አንድ ነገር መጥፎ ነገር እንደሆንክ ሳታቅ ብትሰራው ኃጢአት ይሆንብሃል ወይስ አይሆንብህም ብለህ ጠይቃቸው። አይሆንብህም ካሉ አይሁዳውያኖች ሳያውቁ ነው ያደረጉት። አውቆትስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ። ኢየሱስም የሚሰሩትን አያውቁምና የሚያደርጉትን አያውቁምና ይቅር በላቸው ብሏል። ስለዚህ አይሁዶች ጥሩ ነገር ነው ወይ የሰሩት ብለህ ጠይቃቸው። ይሁዳ አሳልፈው ይሁዳ አይሁዳውያንና ሰይጣን ጥሩ ነገር ነው ወይ የሰሩት? ኢየሱስ እንዲሰቀል ካስፈለገ የሰው ልጆች ለመዳን መሰቀል አለበት አይደል እንዴ? መሰቀል ካለበት ሰይጣን ይሁዳና አይሁዳውያኖች ምንድን ነው ችግራቸው? ለምን ይቀጣሉ? ግልጽ ነው ፈሉ።
አዎ፣ ጥያቄው የባሰ ጥያቄ ይዞብኝ መጣ እንጂ።
ጥያቄ ይዞብህ መጣ ማለት ነው። እንደዛ ነው የምታረገው ማለት ነው። እሺ፣ ሌላ ጥያቄ አለ?
ለጊዜው የለኝም።
ዛራ የምታወሪው ነገር አለ? የምትናገሪው ነገር አለ?
አይ እንትን ቅዳሜ እንዳይቀሩ፣ ቅዳሜ እንዳትቀሩ ኢንሻአላህ ቪዲዮ እንሰራለን። እናንተ ቪዲዮ እየሰራችሁ post ብታደርጉና ሁሉም ሰው ቢመጣ ደስ ይለኛል እና እንዳትቀሩ። መጽሐፉንም ግዙ። አብዱ መርካቶን አገኙትኝ እና የትኛውን ቦታ ላይ ያደርስላችኋል። አውሮፓ ብትሆኑ፣ አረብ ሀገራት ብትሆኑ፣ የትኛውም ቦታ ላይ ብትሆኑ በፖስታ መላክ ስለሚችል አናግሩት በውስጥ ኢንሻአላህ አናግሩትና አብዱ መርካቶን ወይም ደግሞ ስልኩ bio ላይ ያለላችሁ profile ኡን ተጭናችሁ ከዛ ታገኙታላችሁ። ስልክ ቁጥሩን በውስጥ አግኝታችሁ ማግኘት እንትን ትላለች። ማን ነው ይልክላችኋል የትኛውን ቦታ ማለት ነው። ባረከላሁ ፊኩም እና እንዳትቀሩ፣ አማን እንዳትቀሩ።
እኔ የምለው መጽሐፉ ግን አንድ ሰው እኮ አነበብኩት ያለኝ ሰው የለም፣ ጀመርኩት ያለኝም ሰው የለም። በጣም ነው የደነገጥኩት። አሁን ሌሎቹ መጽሐፍት ላይ ቶሎ ቶሎ ነበር ሰዎች ሲያነቡ የነበሩት። ይሄኛው መጽሐፍ ላይ ግን አንድ ሰው እንኳን ጀምሬዋለሁ ያለኝ ሰው የለም። ቴሌግራም ላይ ምዕራፍ introduction ላይ ነኝ ያለሁት ገጽ 13 ላይ አንድ ልጅ ሲል ሰምቼዋለሁ። እንደ አንብቡና እንትን በሉት እንጂ ትችት ስጡ። ራሱ የሆነ ነገር እንትን በሉ። በተለይ ክርስቲያኖች እንዲያነቡት ነው። ደግሞ ክርስቲያኖች ደግሞ ጭራሹን የሉም፣ ራሱ መጽሐፉ አካባቢ ላይ የሉም። ለነሱ ተብሎ ነው እኮ የተዘጋጀው ይሄ መዳንና ማዳን በኢስላም ነው። ብዙ ክርስቲያኖች አብዛኛውን መዳን እኛን ይሰብኩናል፣ እኛ ሙስሊሞችን። ስለዚህ ምንድን ነው የምትጠብቁት ሙስሊሞች? ነገ ጠዋት ብትሰበኩ የሆነ ነገር እንትን ብትሉ እኛ የለንበትም። ይህ መጽሐፍ ከያዛችሁ ግን ማንም ሰው መጥቶ አይሰብካችሁም።
ኢንሻአላህ የሆነ ልጅ ገብቶ ነበረ ሱሴ የሚባል፣ እስቲ መለሱት። Okay፣ የለም ማለት ነው።
ከስር እንዴት አገኛለሁ እያሉ ነው። እና የት ህንፃ ነው መርካቶ እያሉ ነው በብዛት። አንድ የተናገር አብዱ መርካቶ።
እሰማለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
እሰማለሁ።
አዎ በደንብ።
በቃ የምሰማ ከሆነ ይኸው አዲሱ መጽሐፍ የምትፈልጉ አድራሻ አንዋር መስጂድ አካባቢ እና ስልክ ቁጥሬ ታች አለ። ይሄ ከ profile ስር ያለ እና በዛ ስልክ ደውሉልኝ እና ከሀገር ውጭ ያላችሁ አውሮፓም ይሁን አሜሪካ የትም ሀገር ያላችሁ ይህን መጽሐፍ ማዘዝ ትችላላችሁ፣ ይላካል ማለት ነው። እንዲሁም ክፍለ ሀገር ያላችሁ ዱባይ፣ ሳውዲ አረቢያ፣ ጅዳ፣ ሪያድ እንልካለን። ሳውዝ አፍሪካም እልካለሁ፣ ካናዳም እልካለሁ፣ የትም ሀገር እሺ፣ አናግሩኝ በውስጥ።
አዎ እና በውስጥ አናግሩት። ስልኩ ደግሞ የቴሌግራሙ የስልክ ቁጥሩም አለ bio ላይ፣ እዛ ላይ ሄዳችሁ ማናገር ትችላላችሁ። የትኛውም ሀገር ላይ ያላችሁ ይላክላችኋል። እንደገና ደግሞ ለክርስቲያን ወገኖቻችሁ ስጡ። ለወንድም ለእህቶቻችሁ፣ ለእናት ለአባታችሁ ሊሆን ይችላል። ክርስቲያን ከሆኑ ስጧቸው፣ ያንብቡና ከዛ በኋላ በተለይ ደግሞ ለፕሮቴስታንቶች በደንብ ብሰጧቸው አሪፍ ነው ብዬ አስባለሁ። ምክንያቱም እነሱ መዳን ላይ ኢየሱስ ያድናል ምናምን እያሉ ሁልጊዜ የሚሰብኩት እነሱ ስለሆኑ መዳን ምንድን ነው በእነሱ ያለውን ራሱ ብዙም ስለማያውቁት ይረዳሉ ኢንሻአላህ። እና እየገዛችሁ ስጡ እና አንብባችሁ ደግሞ ቅዳሜ መጥታችሁ እንትን እንድታደርጉ የመጽሐፉን review እንድታደርጉ።
ኢንሻአላህ ኢየሱስ ይድናል አይደል?
ትክክል። ኢየሱስ ይድናል። አድነኝ ብሎ እኮ ለምናል አይደል? አይ ይለምን ነበር ማለት
እንደዛ ነው። በነገራችን ላይ ጃቢሮ አለ
አለው ኡስታዝ።
መጽሐፉ እጅ ገባ?
ኢትዮጵያ አይደለም ያለሁት ኡስታዝ፣ ለጊዜው ስመለስ እንትን እለዋለሁ።
Okay በቃ ለፒኬ እና ለጃቢር ስጥልኝ አብዱዬ፣ ስጦታ አድርገህ ስጥልኝ ሁለት መጽሐፍ ለጃቢር እና ለፒኬ። ምነው ዝም አልክ እንዴ? ስጥልኝ እንጂ እከፍላለሁ።
እሺ ኡስታዝ፣ እሺ እሰጣቸዋለሁ፣ እሰጣቸዋለሁ።
እከፍላለሁ። እንዴ ምንድን ነው?
እሺ ሰምቻለሁ።
አፈጠጠብኝ እኮ በጎሪጥ አየኝ እኮ በነፃ የለም በነፃ የለም ነገር ነው መሰለኝ እና እከፍላለሁ ብያለሁ በእኔ ወጪ።
መርሃባ ኢንሻአላህ። መርሃባ። እሺ ችግር የለም።
ለአዊም አንድ መጽሐፍ ስጥልኝ።
እና ይህን መጽሐፍ የምትፈልጉ አናግሩኝ በውስጥ።
ለአዊም አንድ መጽሐፍ ስጥልኝ በእኔ ወጪ።
ለአቡማ
ለሀዊ ሀዊ በጎሪጥ ነው ያየችው።
ለማ
ሀዊ ለሀዊ ለሀዊ ሀዊ ካለች አንድ መጽሐፍ ስጥልኝ።
ሀዊ እሺ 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 መርሃባ። በቃ ለሶስት ሰው እንዳይበዛ እንዳይጨርስብን።
ያው እኔ ለሶስት ሰው ገዝቻለሁ።
መርሃባ። እሺ እሰጣታለሁ፣ እልክላታለሁ።
ኢንሻአላህ።
እና እዘዙ ይህን መጽሐፍ የትም ሀገር እልክላችኋለሁ። እንዲሁም አዲስ አበባ ክፍለ ሀገር እና ደግሞ ቅዳሜ ቀን ምረቃ አለ እየተባለ ነው።
ወይ አዲስ ዓለም
ከምሽቱ 3 ሰዓት እንዳትቀሩ ማለት ነው።
ኧረ ለአዲስ ዓለም ስጥልኝ። እኔ ግልምጫ አልችልም። ለአዲስ ዓለምም አንድ ስጥልኝ።
መርሃባ።
ሂድና ተቀበይ።
አራት ሆኑ።
አራት እሺ።
መርሃባ። እሺ አራት ሰው ግን ኡስታዝ አንዳንድ ሰዎች እያኮረፉ ነው።
እሺ እሺ 10 ሰው ይምላ።
ለእነሱ ሰጥቶ ለእኛ እንትን እያለ ነው እና
ኤሉም ገላመጠኝ። ውይ ለኤሉ አንድ ስጥልኝ። እሺ ለኤሉ አንድ ስጥልኝ። ባላ ባላ ይዣለሁ። ሌላስ ማን አለ?
መርሃባ። እሺ አምስት ሞልቷል።
አምስት ሞልቷል። እሺ
አምስት ሞልቷል። አይ በቃ ሌላ ኡስታዝ ጀማል አለ።
እሺ ጀማል ጀማልም ጀመረ። ኡስታዝ ጀማልም አንድ ስጥልኝ። ስንት ገባ? እስከ 10 እችላለሁ፣ አቅም አለኝ።
በቃ መርሃባ።
ስንት ገባ? ስንት ገባ ንገረኝ።
አምስት ደርሰናል። ስድስት ስድስት።
ስድስት። Okay ስድስት ገብተናል። እሺ ሌላ ማን አለ?
ስድስት።
ኡስታዝ ሙአዝ ኢትዮጵያ ነው ያለኸው?
ለጊዜው ሌላ ቦታ ነው ያለሁት። አንድ ነገር ልበል ኡስታዝ፣ አንድ ነገር ልበል። 10 ያልካቸውን ሰዎች ጥቀሳቸውና ችግር የለውም፣ እኔ አጅሩን ልውሰድ።
No, አይ ወላ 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 ስመ ወላ ስመ ወላ አይቻልም።
ወላሂ በጣም ደስ ይለኛል።
ምንም እንትን የለውም።
እሺ ችግር የለውም። እኔ ሌላ ቦታ ነው ያለሁት፣ ሩቅ ቦታ ነው ያለሁት። ኢንሻአላህ ችግር የለውም። አብዱ መርካቶን አናግረውና እንዲልክልኝ አሰርጋለሁ። ችግር የለውም ኢንሻአላህ።
ኢንሻአላህ ሞላለ 10 አብዱ መርካቶ
ሌላ ደግሞ 10 ሰው ምረጡልኝ።
ስድስት ሞልቷል ኡስታዝ፣ ስድስት።
እሺ ዋንጋድ ለክርስቲያኖች ብትሰጥልኝ ደስ ይለኛል የቀረውን።
ኧረ እኔ አልመርጥም።
እሺ ለክርስቲያኖች፣ አይ ለክርስቲያኖች ስጥልኝ የቀረውን።
ለማ?
አራት አራት ለክርስቲያኖች ስጥልኝ። ክርስቲያኖች እስቲ ክርስቲያኖች አንዳንድ አሳዩኝ በአላህ።
መርሃባ እሺ፣ መርሃባ።
ክርስቲያኖች እስቲ ቆይ፣ አይ እንትን ይበሉ ያሳዩ፣ እዚህ ያሳዩኝ። እኔ ደንበኞቼን ነው የምፈልገው እዚህ ማለት ክርስቲያኖች እባካችሁ እዚህ አዲስ አበባ ያላችሁ፣ ኢትዮጵያ ያላችሁ ብርሃኑ ይኸውልህ ጽፎልሃል። ለብርሃኑ አደራህን አዲስ አበባ ያላችሁ ብርሃኑ ለብርሃኑ አንድ ስንት ሆነልህ?
ሰባት ሆነ። እሰማለሁ።
እሺ ሌላ አለ? ክርስቲያኖች ካላችሁ
እሰማለሁ። ሰባት።
አዲስ አበባ ያላችሁ ልጆች ካላችሁ ለእኔ ማሜ ሙስሊም ነው መሰለኝ። አረ ክርስቲያኖች ነው ያልኩት በአላህ ማለት እነሱ እስቲ አንብቦ አጀር ቢያገኙ እንኳን ምን አለ ባትን ባትሉ ባትሻሙ። ክርስቲያኖች ካሉ በቃ ሙላው። እሺ 10 መጽሐፍ እንትን እንላለን።
ሰላም አለይኩም ኡስታዝ።
ኡስታዝ የኔ ማለት ነው ለአሲ ይሁንልኝ። እሺ ለአሲያ።
አሲያ ውጭ ናት ያለችው እኮ።
አይ እኔ ኡስታዝ ቢጋብዘኝም አልፈልግም።
ከሀገር ውጭ ናት ያለችው። የኔ እንትን ሰው የምትፈልገው ከሌላ ሰው ነው የምትፈልገው። እኔ ሀገር ውስጥ ያሉትን ነው የፈለግኩት እኔ እንጂ ከሀገር ውጭ አይደለም ያልኩት።
ሰላም አለይኩም።
ሀገር ውስጥ ያሉ ሰዎች 10 መጽሐፍ ስጥልኝ ብያለሁ። አጠገብ አንተ መስጠት የምችልበትም ማለት ነው፣ መላክ የምትችልበት አይደለም።
ለፈቲ ስጣት ኡስታዝ አንድ መጽሐፍ።
እሺ ለፈቲ ስጣት አንድ መጽሐፍ። እሺ ኡስታዝ ጀማል ሄደህ ተቀበል። እሺ ሄሉ።
እሺ።
ሰላም አለይኩም።
ጀዛከላ ኸይረን ኡስታዛችን።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ እንዴት ኖት?
ሰላም ነው። እንዴት ነው ሄሉ?
ሁላችሁንም ሰላም አለይኩም ብያለሁ። ኡስታዝ ሙዋዝንም ሁላችሁ ዛሃሩም፣ ኡስታዝ ጀማልም፣ ጃም፣ አሲያም፣ አብዱም።
እንግዲህ መርካቶ ብቅ
እኔ የምለው ኡስታዝ
ሰላም ወረሕመቱላሂ ወበረካቱ።
መርካቶ ብቅ ካልክ ውሰድ። እሺ ባይሆን እፈርማለሁ ስመጣ።
ኧረ እኔ እዚሁ አብሬ ነው ያለሁት። እኔ የምለው ኡስታዝ እኛ እንዴት ያዋጣናል እንዴ? የመጽሐፉንም አጅር የመግዛቱንም አጅርማ አትውሰድብን። አላህን ፍራ።
ተው ተው ተው፣ እሱን ተው። አሁን
እዚህ ውስጥ አትግባብን። አሁን
ገይቡን አላህ ነው የሚያውቀው። ብዙ ማናወራቸው ነገሮች አሉ። ገይቡን አላህ ነው።
አስሩን ከወሰደ ኢሉ
እኔ
ተው ኡስታዝ፣ አይሆንም።
አስሩን ከወሰደ ማለት ነው። አስሩን ከወሰደ ችግር የለውም። አስሩን ይውሰድ ኡስታዝ ወሂድ ካለ አስሩን ይውሰድ። እኔ አሁን 10 ወስዳለሁ። 10 ሰው ምረጡልኝ ከስር፣ ላ ሙስሊም ይሁን ወላ ካፊር ይሁን ችግር የለውም። ሁሉም ክርስቲያንም ይሁን ሙስሊምም ይሁን 10 ሰው ምረጡልኝ። ኢሉም መውሰድ የሚፈልገው ካለ እዚሁ ጋር አስመርጦ ስማቸው ተይዞ በዚያ መልኩ ብንሄድ ደስ ይለኛል።
ጥሩ ሀሳብ ነው ኡስታዝ።
እኔ ያው እንትን ነው፣ እኔ በበኩሌ ያው just ጥሩ ነው አንብቦ በአንብቦ የሆነ ነገር ቢሉኝ ነው ደስ የሚለኝ። መጽሐፉን አንብበው የሆነ ነገር ቢሉኝ፣ በተለይ ክርስቲያኖች አንብበው የተረዱበትን ነገር ባቅ ደስ ይለኛል። Mindset ኣቸውን ያስተሳሰብ ውቅራቸውን ባቀው ደስ ይለኛል። መጽሐፉ ላይ ምን ምን አገኙበት ምናምን ነገር። እኔ ለመዳን በቂ እስልምና በቂ የሆነ ትምህርት አለው ብዬ አምናለሁ። ብዙ ቦታ ላይ ኡስታዝ ሙዓዝ ምንድን ነው የሚለው አላህ ብዙ ነገር ቱቡ ምናምን እያለ ንስሐ ግቡ ካለ በኋላ አሚኑ እያለ አመኑ ለአለኩም
تفلحون تفلحون تفلحون
ቱፍሊሁን እያለ ነው የሚናገረው አላህ ብዙ ቦታ ላይ። እንዴ ስለ ፈላኮ በጣም እስልምና ላይ እኮ bold claim ነው፣ ደማቅ አዋጅ ነው ብለን ነው የምናምነው እኛ በቁርአን ውስጥ። እና ቀላል ነገር አይደለም የያዝነው ነገር። እኔ የምነግራችሁ 70% ስለ መዳን ነው ቁርአን የሚያወራው። Bible 25% ነው የሚያወራው። መጽሐፌ ላይ ታገኙታላችሁ እሱን ነገር ራሱ concept ኡ ራሱ ስለ መዳን ያለው ትምህርት እኛ ጋር ነው ያለው። ግን እኛ ስለ መዳን እናንተ መጽሐፍ ወደ ምንድን ነው ሰዎች የምንጠራው? እስቲ ንገሩኝ ከስር።
ወደ ምንድን ነው የምንጠራው? መጽሐፉ ጀርባው ላይ፣ መጽሐፉ ላይ ገጹ ላይ ፊት ለፊት ስታይ ምንድን ነው የሚለው? እስቲ አንብብላቸው። ምን ይላል አብዱ መርካቶ? ምን ይላል? አንብብላቸው። Mute አንሳና።
እሰማለሁ ኡስታዝ። የቱ ጋር?
አትሰማም። እሱን ፊት ለፊት ያለው የቁርአኑ
የቱ ጋር ነው? እሰማለሁ።
ሱረቱ ጋፊር ምዕራፍ 40። እዛው ላይ ይታያል።
የቁርአኑ ጥቅስ 40:40 ላይ።
ታዲያ
ይሄው ይታያል።
ምን ይላል?
እሰማለሁ አይደል?
ምን ይላል? አንብባ።
ወገኖቼ ሆይ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ አልሰማም እንዴ?
አንብበው። ለእኔ ምን አለኝ? ወደ ምንድን ነው የምንጠራው ሰዎችን? ሰዎችን ወደ ምንድን ነው የምንጠራው?
በቃ የምትጠሩ ሲሆን ለእኔ ምን አለኝ ይላል። ይሄው ويا قوم ما لي أدعوكم إلى النجاة وتدعونني إلى النار ይላሉ።
ስለዚህ ወደ ምንድን ነው የምንጠራው ሰዎችን?
ወደ መዳን።
ወደ መዳን ነው የምንጠራው።
ወደ ድህነት፣
ወደ መዳን ነው። ሰዎችን ወደ አላህ ስንጠራ ላኢላሃ ኢለላህ ብለው ከእሳት ነጃ እንዲወጡ ነው፣ ነፃ እንዲወጡ ነው ዋናው ነገር ማለት ነው። እና እንደዛ ነው እንትን የሚለው ራሱ ማለት ነው። መዳን ከፈለጋችሁ ያንን ገመዱን መያዝ ነው። ላኢላሃ ኢለላህ የሚለውን ገመድ መያዝ ነው። ይህን ይመስላል እንግዲህ በደንብ እንትን በሉና
አሁን ኡስታዝ ምንድን ነው ያለው በዚህ መጽሐፍ ዙሪያ ሰው እንዲገባው የሚገባው ነገር እኛ ሀዲያ እንሰጣለን የምንል ሰዎች የማድረሱንና የመስጠቱን ኃላፊነት ኡስታዝ የለብኝም ብሏል። ያው ኃላፊነቱን የሚወስደው አብዱ ነው።
እኔ ጽፌ ያለው ከመጽሐፍ ውጪ ይኸውላችሁ እኔ ምን ውስጥም የለሁበትም ምንም ነገር። እኔ እንደፈለጋችሁ ራሳችሁ ኢትዮጵያ ውስጥ
እንትን ብናደርግ
ገባኝ ኡስታዝ። አሁን ለእኛ ተውልን አንዴ አንድ ደቂቃ።
ራሳችሁ እንደፈለጋችሁ አድርጉ። ግን ራሳችሁ
ኡስታዝ ብዙ የሚፈልጉ ሰዎች አሉ። ሁለተኛ ኡስታዝ ሙዓዝም 10 መጻፍ ይችላሉ ብለዋል። የሆነ ጥያቄ ተጠይቆ መጽሐፉ የሚፈልጉ ሰዎች መልስ መልሶ ከ1 እስከ 10 ያሉ ስማቸው ተጠርቶ ቢሰጣቸው እንደ ሀሳብ ማለት ነው። ለምን የሚፈልገው ብዙ ሰው ስላለ ማለት ነው። በአላህ ስጡኝ ያሉ ነው ታች።
ቆይ ኡስታዝ ምን መሰሉት፣ በአላህ ላለው ሁሉ አሁን ይሰጣል፣ ችግር የለም እኮ አሁን ጀምራችሁ የለ እንዴ? አሁን በአላህ ስጡኝ ያለው ሰው አዲስ አበባ ሄዶ መውሰድ የሚችል አብዱ መርካቶ ጋር ይሂድ። ይኸው ስልክ አለለት ከዛሬ ጀምሮ ዛሬ ይውሰድ። ግን ምንድነው እኛ የምንፈልገው መውሰድ ብቻ ቤቱ ሄዶ እንዲያስቀምጠው አይደለም። ቅዳሜ መጥቶ ስለ መጽሐፉ አስተያየት የሚሰጥ የኡስታዝን ሞራል የሚገነባ የሚሆን እዛ ጋር ያሉ ነገሮችም ካሉ በዚህ በዚህ መልኩ ብሎ ማስረዳት የሚችል ሰው ከስር ያለው 1000 ሰው አለ። ቢፈልግ 100ም 200ም ሰው ካለ እኛ ይኸው ለመስጠት ዝግጁ ነን። ችግር የለም። የእሱ ችግር አይደለም። አሁን ዋናው ነገር ትክክለኛ ሰው መግዛት የማይችል ሰው በተለይ ክርስቲያኖች መዳን ያለባቸው እነሱ ስለሆኑ ማለት ነው። ስለዚህ ያለው ነገር ታሳቢ ተደርጎ አብዱ አንተ ከስር መዝግብልኝ። ይህን በተመለከተ እኔ አይመለከተኝም። ያው ኡስታዝም አያገባውም እኔም አያገባኝም። በመስጠቱ ጉዳይ ላይ ኃላፊነቱን ወስደህ አላህን ፈርተህ አንተ ያው ከስር ለሚመዘግቡ ሰዎች ኡስታዝ ጀማልና አብዱ መዝግቡና 100ም ሞላ 200ም ሞላ እኔ ያለው በቃ ችግር የለም። ኢንሻአላህ ካላህ ጋር።
አዎ እንግዲህ እኔ መጽሐፍ ነው እዚህ መጽሐፍ ላይ እንደ በፊቱ ለዳዮች ለምናምን እያልኩኝ ማከፋፈል ምናምን ውስጥ አልገባም ከዚህ በኋላ። ምክንያቱም እኔ እዚህ ሆኜ busy ነው የሚያደርገኝ ራሱ። ከሀገር ውጭ ሆኜ ኢትዮጵያ ያለ ሰው control ማድረግ በጣም ከባድ ነው። እዚህ ጋር አቅርቡ፣ እዚህ ጋር እንትን በሉ። ራሳችሁ ኢትዮጵያ ውስጥ ያላችሁ ልጆች ወንድሞችና እህቶች ተባብራችሁ ራሳችሁ የምትፈልጉትን ነገር አድርጉ። የእኔ ድርሻ በዚህ መጽሐፍ ላይ መጻፍ ብቻ ነው። ድርሻዬን ተወጥቻለሁ፣ ጨርሻለሁ። በአላህ ስጡኝ የምትላለች እዛ ከታች አሉ።
አብዱ በአላህ የሚሉትን በሙሉ መዝግብ። አዎ ዋና ስራችን ኡስታዝ አንድ 30 ደቂቃ ስጠን በቃ ይመዝግቡና ይህን ያክል ሰው ብሎ እሱን ብቻ ሰምቼ እኔ እንትን ልበል። ምንም አይስቡ ኡስታዝ ሙዓዝንም ምንም ማናችሁም እንትን አትበሉ። ይኸው ለዛሬው ሰው እኔ ያለሁለት። አሁን ውጭ ምናምን የምትሉ ሰዎች እሱ እናንተ አቅምም ስለሚኖራችሁ የመግዛትም እንትኑ ስለሚኖራችሁ ከአብዱ ጋር ተነጋግራችሁ እሱ ይልክላችኋል። እኛ አዲስ አበባ ሆኖ ማንበብ የሚፈልግ ለሰው ለጎረቤቱም ክርስቲያን ካለ ለወዳጁ መስጠት የሚፈልግ ሰው ካለ ለጎረቤት። አሁን እናንተ ምንድነው ሙስሊሞች ማድረግ ያለባችሁ? ገዝታችሁ ለክርስቲያን ጓደኞቻችሁም ጋብዙ። ዋናው ይሄ ነው። አጠገባችሁ ላሉ ለጎረቤቶቻችሁ መስጠት የምትችሉ ማንበብ ይችላል ይቀበላል ብላችሁ ለምትሉት ሰው ለመስጠት ዝግጁ ሆናችሁ በአላህ ስም አደራ፣ ያው አማናም ጭምር ነው ለማድረስ መውሰድ ብቻ ሳይሆን እና ይህንን እንድታደርጉ ነው። በቃ ለአሲያ ደግሞ ያው አንድ ውጭም ቢሆን በእኔ እንትን ትልክላታለህ ሀጂ አብዱዬ። በቃ ይሄ ነው ያለው ነገር።
እሱ እኔ ብልክ ደስ ይለኛል።
ውጭ ላለ ብቻ ነው።
ቆይ የአሲያን እኔ ልላክ። ቆይ አብዱ መርካቶ ቆይ ምን መሰለህ
አይ ግድ የለም ኡስታዝ፣ እኔ ቀድሜ ያለው ለአሲያን በተመለከተ አንድ መጽሐፍ ለእሷ ከነወጪው እኔን አብዱ ትጠይቀኛለህ። እሷ
በኋላ አማና ከባድ ነው።
ኡስታዝ ጀማል ከተመቾት እስክሪብቶና ወረቀት ያዙና ከስር ጻፉ። አብዱ አንተ
መንገድ ላይ ነኝ። ኃይለኛ ዝናብ እየዘነበው እሺ፣ ምቹ ቦታ አይደለሁም። የላ
በቃ አብዱ አንተ ራስህ ጻፋ እንግዲህ።
አዎ እንትን ማለት ብቻ አይደለም ግን ሰው ከታች በአላህ በአላህ እያለ ነው ያለው። የአላህን ስም
አዎ እኮ ምን መሰሉት ኡስታዝ፣ የዚህ እኮ መጽሐፍ እኛ አድራሻ መናገር ብቻ ነው። የአብዱን ስልክ ይይዛል፣ ስሙ ይጻፋል፣ ሄዶ ይወስዳል። ኡስታዝ ማንም እኮ የሚያስቸግር ጉዳይ አይደለም። አሁን የጀመርነው ከስር ያሉ ሰዎች ሄደው ይወስዳሉ። ለክርስቲያን ጓደኞቻቸው መስጠት ይችላሉ። አብዱ ጋር ይመዝገቡ፣ ይሂዱ ነው ስልክ ይዘው፣ ምንም ችግር የለም ነው በቃ። ይሄ ምንም የሚያሳስብ ጉዳይ አይደለም። አዲስ አበባ ያለ ሰው ማለት ነው።
መስከረም 7 ይወጣል ሁለተኛ ዙር እና ሁለተኛ መስከረም 2 7 ስለሚወጣ ለሙስሊሞች ያኔ እንትን ማለት ይችላሉ። እኔ ግን ለእኔ አንገብጋቢ የሆነው የኢስላምን concept የመዳንን ትምህርት ክርስቲያኖች አያውቁትም በራሱ። አብዛኛው ሙስሊሙ የሚከራከረው ስላሴ አለ ወይስ የለም፣ ተውሂድ ነው ወይስ ስላሴ ትክክል፣ ክርስቶስ አምላክ ነው ወይስ ነብይ ነው፣ ሰው ነው ወይስ አይደለም። እንዲህ አይነት ጭቅጭቆች ናቸው ለረጅም ዓመት ሲወያዩ የነበሩ። በመዳን ዙሪያ ላይ ለማዳን ለመንግስተ ሰማያት የሚያበቃ ለጀነት የሚያበቃ ስራ ከጀሃነም የሚያስጥለው የትኛው እምነት ነው፣ እስልምና ነው ወይስ ክርስትና ነው በሚለው ነገር ላይ ነው ይህ መጽሐፍ የጻፍኩት። ስለዚህ በተቻለ አቅም ክርስቲያኖች ይህ መጽሐፍ ብታነቡና እኔም በቃ ማለትም በቃ አይታችሁት አንብባችሁት ራሳችሁ ብትወስኑ ደስ ይለኛል። ለእነሱ ቅድሚያ ቢሰጥልኝ ደስ ነው የሚለኝ። በተረፈ ባላህ ስም ለሚሉት ይሰጡልኝ። በቃ እኔ ምሳ ልብላ።
ኡስታዝ እኮ አሁን እንደዛ እኮ ነው የተባለው። አሁን እኮ ለሙስሊሞቹ ራሳቸው ለክርስቲያኖቹ ያድርሱ እኮ ነው ያለው። አሁንም ኡስታዝ አሁን ክርስቲያኖቹ በራሳቸው ሳይሆን ያው ጎረቤት ክርስቲያን ጎረቤት የሌለው የለም መቼም አዲስ አበባ ተቀምጦ። ስለዚህ እኛም እንሰጣለን፣ እነሱም በተቻላቸው አቅም ለጓደኛቸው ለሚቀርቡት ሰዎች እንዲያነቡ ይስጡ ነው የኔ አባባል እኮ። እንደዛ ነው እኮ አካሄዱ።
በቃ ቀጥሉ እናንተ እንግዲህ እንደዛ ከሆነ ቀጥሉ። እኔ
እላ ምን እናደርጋለን መሰለህ፣ እስኪ አዲስ አበባ አካባቢ የሆናችሁ መጽሐፍ የምትፈልጉ በውስጥ አናግሩኝና ስም ዝርዝራችሁን ይዤ ጽፌ ከዛ
ችግር የለም። አሁን ሰውን እኛ የምንጠይቀው ምንድን ነው የምንረዳው? ታክሲ ይዞ መጥቶ መርካቶ ይታወቃል። አንዋር መስጊድ ፊት ለፊት ነው፣ ግልጽ ነው። እዛ መጥቶ ይረከብ ነው። አሁን ቤት ለቤት ማድረስ ይከብዳል ኡስታዝ። እኛ መዝግበን የአብዱን ስልክ ሰጥተን ወደ አብዱ ጋር ነው የምንልከው። ይሄን በዚህ በኩል ብቻ ይተባበረን ነው ሄዶ መውሰድ እንዲችል ብቻ ነው እኛ ፍላጎት።
እሺ በቃ ምሳ ልብላ።
ስልክ ቁጥርን እዚህ ላይ አዲስ አበባ ያላችሁ ኢትዮጵያ ያላችሁ ማለት ነው አዲስ አበባ መምጣት የምትፈልጉ ስልክ ቁጥርን እዚህ ጋር አስቀምጥላችኋለሁ። ያዙ እሺ ሁላችሁ።
የአብዱ መርካቶ አድራሻው ግልጽ ነው። በቃ አንዋር መስጊድ አራት መንታው ላይ ነው። ወደ ላይኛው መስጊድ መውጫ ጫፍ ላይ ያለች አሜሪካን ግቢ መግቢያ ጋር ህንፃ አለ። ምን ህንፃ ነው የሚባለው? አብዱ ህንፃው አብዱ
ዋጅዲ የገበያ ማዕከል። ዋጅዲ ስልክ ቁጥሬም ስላለ ስልክ ቁጥሬም ስላለ
ዋጅዲ የገበያ ማዕከል። አዎ አዎ። አይ ምንም ግልጽ ነው እኮ ሲሊማራስ ቶታሉን እልፍ እንዳላችሁ ወደ አሜሪካን ግቢ መግቢያ ጋር ዋጅዲ የገበያ ማዕከል የሚል አለ። ለማንም ሰው ግልጽ ነው። በቃ ሲሊማራስ ቶታል አለፍ እንዳላችሁ እነዚህ ሸራ ምናምን መሸጫዎች እነሱ ፊት ለፊት ያለ ህንፃ ነው።
በቃ
ልክ የድሮ አሜሪካን ግቢ መግቢያው ኤሉ ላይ ነው ያለው ህንፃው። ምንም ግልጽ ነው፣ ለማንም የሚያስቸግር አይደለም። እና ሄደው እዛ እንትን ማድረግ ይችላሉ። ብዙም የሚያሳስብ ቦታ አይደለም፣ ግልጽ ነው።
ብጫለሁኝ አዲስ አበባ ድረስ መጥቼ ወስዳለሁኝ የምትሉ ማለት ነው። ይኸው ጻፉልኝ፣ ትመዘገባላችሁ።